ሰላም ሰላም፣ የአመት ሰላም ተከታታዮች እንዴት ናችሁ? ደህና ናችሁ ሆይ? ይኸው እንግዲህ ከተገናኘን እንደ ዋዛ በቃ ሳንገናኝ ከ3 አመት በላይ ሆነ እና ይሄው አሁን ደግሞ እንግዲህ በተለያየ ዝግጅት ብቅ እያልኩ ነው። ለማንኛውም በያላችሁበት ሰላምታዬ ይድረሳችሁ፣ ሰላም ሆኑልኝ። ዛሬ አዲስ የመጣችሁ ለዚህ ለአመት ሰላም ቻናል አዲስ የሆናችሁም ደግሞ እንኳን ደህና መጣችሁ፣ ቤት ለእንግዳ ብያለሁ። እና ይህ ቪዲዮ ያው ለመተዋወስ ያህል ወይም አዲስ ለመጡ ሰዎች እንደው ለማስተዋወቅ ያህል ይህ ቪዲዮ የሚተላለፍላችሁ ከ United States of America ነው። ከዛ ሆኜ ነው እንግዲህ ድምፄን እያሰማው ያለሁት ማለት ነው። እና የዛሬ ዝግጅቴ በእርግጥ በአመተ ሰላም ዓላማና ተግባራት ውስጥ ከተካተቱ ነገሮች ውስጥ ነው። ግን ከሌላው ጊዜ ትንሽ በይዘቱ ትንሽ ለየት ያለ ነው። ምንድን ነው እስካሁን ድረስ ያው በአብዛኛው እየቀረቡት አሁንም ያንን ነው የምንቀጥልበት በአብዛኛው። አሁን የዛሬ ግን ለየት ያለ ይዘት ስላለው ነው። እና እስካሁን ያቀረብኳቸው ብዙ ጊዜ ከሲቪል መብቶችና ከ human right ጋር፣ ከ personal development ጋር፣ አንዳንድ ያው ለህይወት አስፈላጊ ናቸው የምንላቸው ነገሮች ማለት ከጋብቻም ጋር የተያያዘ፣ relationship ጋር የተያያዘ እንዲህ እንዲህ አይነት ቪዲዮዎችን ነው ለአንድ አመት ያህል ሳቀርብ የቆየሁት። በሀገር ጉዳይ፣ በዚህ በሰብአዊ መብት ጉዳይ፣ የሀገራችን ችግር በመፍታት ዙሪያ የመፍትሄ ሀሳብ ብዬ ያሰብኩትን ነገር እንደዛ አይነት ነገር ነው። እንደገና ያው ከ system advocacy ጋር የተያያዙ ነገሮች ናቸው። ብዙዎቹ ከ advocacy ጋር የተያያዙ ናቸው። የዛሬውም almost advocacy ጋር ተመሳሳይነት አለው። ግን የዛሬው ምንድን ነው በይዘቱ ለየት የሚለው ከገቢ ማስገኛ ስራ ጋር የተያያዘ ስለሆነ ነው የማቀርብላችሁ ቪዲዮ ይዘቱ ማለት ነው። ይዘቱ ከሌላው ጊዜ ትንሽ ለየት ቢልም ግን ቀደም ባለውም ጊዜ ማለት ገና የመጀመሪያው የአመተ ሰላም ማስተዋወቂያ ወይም launch ማድረጊያ የ2 ደቂቃ የማስታወቂያ ቪዲዮ እንትን ስል ማለት ነው አውዲዮ ስለቅ አሁን እዛ ላይ ከስራ ጋርም ከስራ መነሳሳት ጋር ወይም ከስራም የሚያነቃቁ ነገሮችን እናቀርባለን ብያችሁ ነበር። እና ያው በፕላን የተያያዘ ነው ይዘቱ፣ በፕላን የተያያዘ ነው ቀደም ብሎም። ሆኖም ግን ዛሬ የመጀመሪያው መሆኑ ነው ከገቢ ማስገኛ ስራ ጋር የተያያዘ ዝግጅት ሳቀርብላችሁ ማለት ነው። እና ግን አሁን ይሄን ቪዲዮ የማቀርብላችሁ አንድ የሆነ app ያወቅኩት አለ እኔ ማለት ለገቢ ማስገኛ የሚሆን የተለያየ ቴክኒክ ነገርም የሚያስለምድ ማለት ነው። ለመለማመጃ ኦንላይን ስራን መስራትን መለማመጃ የሚሆን ማለት ነው። እና ያንን ነገር እኔ agent ሆኛለሁ አንድ app ላይ። በጣም ብዙ አይነት ነው መቼም ኦንላይን ስራ ያለው በዚህ ዘመን በጣም ከፍተኛ ቁጥር ያለው ነው ያለው። እና እኔ አንድ application ላይ እየተለማመድኩ ነው እኔም እና እዛ ላይ ግን ትንሽ ተሞክሮ አግኝቻለሁ። Agent ም ሆኛለሁ ለ company ው ማለት ነው። እና እንደዛ ስለሆነ በዛ company app ውስጥ ገብታችሁ በእኔ agent ም ተመዝግባችሁ እንድትሰሩና የተወሰነ ነገር ማግኘት የምትችሉበትን ሁኔታ እንድትለማመዱ ነው። በትክክልም ያው ገቢ ይገኝበታል፣ በዶላር የሚከፈል ማለት ነው። ግን ያው የገቢው ሁኔታ እንደ ጥረታችሁና እንደ active ነታችሁ፣ እንደ ፍጥነታችሁ፣ ትኩረት እንደ መስጠታችሁ የሚወሰን ነገር ነው የሚሆነው ማለት ነው። እና ይሄንን ዝግጅት ሳቀርብላችሁ ደግሞ እንደው መጀመሪያ እንደዚህ በ YouTube channel ለመልቀቅ አስቤ አይደለም። መጀመሪያ ለሁለት እህቶች ያው app ኡን ለማስተዋወቅ marketing ነገር ያው የማስተዋወቅ ስራ ስሰራ ለሁለት እህቶች በ voice message ለመላክ ያዘጋጀሁትን ነው ማለት ነው። ወደ እናንተ በዚህ በቪዲዮ ቢቀርብ ለሁሉም ለሚመዘገቡ፣ ወደ ኤጀንሲው ለሚመጡ፣ እኔም ኤጀንሲ ላይ ባይመጡ ሌላም ኤጀንሲ ላይ እንኳን ቢሆኑ አንዳንድ ነገር ለመለማመድ ለእህቶች ሊረዳ ይችላል ብዬ ነው በ YouTube አሁን እያቀረብኩላችሁ ያለሁት ማለት ነው። ለእኔም ደግሞ ስራ ያቀላል። ለእያንዳንዱ ሰው የተወሰኑ የአውዲዮ ብዙ አውዲዮ ጋጋታ ከማድረግ በአንድ ቪዲዮ ከተዘጋጀ በዩቲዩብ በቀላሉ ለሁሉም እኔ marketing ወይም ደግሞ ጥሪ ለማደርግላቸው ሰዎች ሁሉ ይህንን ቪዲዮ share ማድረግ እችላለሁ እና ይዘቱን በቀላሉ መረዳት ይችላሉ ማለት ነው፣ ለእያንዳንዱ ሰው አውዲዮ ከመላክ ይልቅ። በተጨማሪ ደግሞ አሁን ሆን ብዬ አው ስለማውቃቸው ሊሰሩ አብረውኝ ሊሰሩ ይችላሉ፣ ፍላጎት ይኖራቸዋል ብዬ ላሰብኳቸው ሰዎች ብቻ ሳይሆን ለሌሎችም ሰዎች እኔንም ለማያውቁኝ በዚህ በዩቲዩብ ቻናል ላዩትም ሁሉ አብረውኝ ፈቃደኛ ለሆኑ ሁሉ ጭምር ነው ማለት ነው ጥሪዬን የማስተላልፈው እና ብዙ ሰው ሊጠቀምበት እና join ሊያረጉን ይችላሉ ማለት ነው። እና የኔ agent Grandma Agent ይባላል። በዛ agent ትመዘገባላችሁ። ID ንም በኋላ ላይ ያው እነግራችኋለሁ። ID ቁጥር አለኝ፣ እሱንም እነግራችኋለሁ። መጀመሪያ ስለ ሁኔታው እዩና ሁኔታውን ካያችሁ በኋላ የምነግራችሁ ይሆናል ማለት ነው። እና ይህ መልእክት እንግዲህ የማስተላልፈው ለማን ነው ማለት ነው? አገራቸው ላይ ሆነው ወይም በውጭ ሀገር ሆነው ኦንላይን ስራ ለመስራት ፍላጎት ላላቸው እህቶች ወይም ደግሞ እናቶችም ሊሰሩት ይችላሉ። More of ሴቶችን የሚመለከት ነው እና እየተላለፈ መልእክት ነው ማለት ነው። እና ይህ app በጣም activity ለሚሰሩ እህቶች፣ ትኩረት ሰጥተው ለሚሰሩ እህቶች በጣም ጥሩ የሆነ እና በጣም በተለይ ትኩረት ሰጥተው ጊዜ ሰጥተው ለሚሰሩት በፍላጎት ለሚሰሩት ሰዎች በአጭር ጊዜ ውስጥ ያው የዶላር ተከፋይ ማድረግ የሚያስችል app ነው። ሆኖም ግን ያው እንዲሁ እንደው ስለተሳተፉ ስለተመዘገቡ ምናምን ሳይሆን activity ጥረት ይጠይቃል። እና አሁንም የምናውቃቸው ልጆች ለምሳሌ እኔ ከማውቃቸው እናንተም ስትገቡ ታያቸዋላችሁ። ወደፊት በተወሰነ ለአንድ ወር ጊዜ ወይም ለአንድ ሳምንት ወይም ለእንደዛ ለአንድ ወር ያህል ለምሳሌ በእኔ agent ተመዝግባችሁ ብትቆዩ app ኡን ሂደቱን ምናምን ከለመዳችሁ በኋላ የግድ አንድ ወርም ላትቆዩ ትችላላችሁ። እናንተ ራሳችሁ agent መሆን ትችላላችሁ እና በስራችሁ ሰው አሰማርታችሁ መስራት ትችላላችሁ ማለት ነው። እና ፍላጎቱ ግን ካለ በዝግታም ቢሆን የሚሰሩ እህቶች፣ ቀስ እያሉም ቢሆን የሚሰሩ እህቶች በአነስተኛ መጠንም ቢሆን ያው የዶላር ተከፋይ መሆን ይችላሉ። ከዚህም በተጨማሪ ደግሞ ለሌላም ኦንላይን ስራ ያዘጋጃቸዋል። አሁን በዚህ application ኑ ቀላል ነው ማለት technically ብዙ ነገሮች ሊሆኑ ይችላሉ፣ ግን አንድ ጊዜ ከለመዳችሁት በጣም በአንድ ሳምንት master ማድረግ የምትችሉት ነው። ስለዚህ ማለት ሁሉን ነገር እናውቃለን ማለት አይደለም። እኔም ራሴ agent ሆኜ ሁሉን ነገር አውቃለሁ ማለት አይደለም፣ ግን መሰረታዊ የሆኑ ስራውን ለመስራት ያህል የሚያስችሉ ነገሮችን እናውቃለን ማለት ነው። እናንተም በዛ ሁኔታ እውቀቱ ይኖራችኋል። እና ያ ነገር ደግሞ አሁን ለዚህ ብቻ አይደለም። እኔ ይሄን ስለማውቅ ነው የነገርኳችሁ። እናንተ ደግሞ በራሳችሁ ጥረት እኔም ያላወቅኩትን ሌሎች ሰዎችም ያላወቁትን ሌሎች ሌሎች ኦንላይን ስራዎች በተለይ ደግሞ ከራሳችሁ ሙያ ሁኔታ ጋር፣ ከራሳችሁ ፍላጎት፣ ከራሳችሁ መክሊት ጋር ወይም passionate ከሆናችሁበት ነገር ጋር የሚያያዝ ደግሞ ስራም ልታገኙበት ትችላላችሁ ማለት ነው። እና ይህ app እንደው የተጋነነ ገቢ ይገኝበታል እንደዚህ ብዬ አላደለ unreasonable የሆነ ወይም ደግሞ እንደው በጣም የተጋነነ የሆነ expectation እንዲኖራችሁ ማድረግ አልፈልግም። በጣም በጥረታችሁ የሚወሰን ነው። ግን አንዱ ነገር ግን ምንድን ነው አስተማማኝ ነው። ለምሳሌ scam እንደዚህ በማታለል በምናምን አይነት ነገሮች ውስጥ ያልሆነና አስተማማኝ የሆነ የኦንላይን ስራ መስሪያ ነው ማለት ነው። እና በዚህ ላይ ደግሞ እንግዲህ ቀስ እያለ ስለሆነ ገቢው ማለት ነው በጣም ከእናንተ ፍጥነት ጋር የሚሄድ ነው የስራው ሁኔታ። አሁን ሁሉ ሰው በሰዓት እኩል የሚከፈልበት ምናምን አይነት ነገር አይደለም። በቃ ከጥረታችሁ ከእያንዳንዱ ጋር activity ያችሁ ጋር የተያያዘ ስለሚሆን ማለት ነው። እና ግን የእጅ ማፍታቻ ይሆናችኋል። እንደው ሌላው ቢቀር እንኳን በጣም ትንንሽ ገቢ እንኳን ቢሆን የምታገኙት ግን የእጅ ማፍታቻ ይሆናችኋል። ለምሳሌ አሁን ቲክቶክ ላይ ሲሰሩ የነበሩ እህቶች አሁን ከቲክቶክ ወደዚህ የመጡ ብዙ አሉ። እና አሁን ቲክቶክ ላይ የተለማመዱ ልጆች አሁን ከኛ በጣም የፈጠኑ ናቸው። ገቢ በማግኘቱም በቃ እንትናቸውን level ኣቸውን በማሳደግ ላይ በጣም ፈጣኖች ናቸው። ምክንያቱም ብዙ ቴክኒክ አውቀው መጥተዋል ቲክቶክ ላይ። ስለዚህ አሁን ደግሞ በዚህ app ላይ ደግሞ ግን ከቲክቶኩ ይሄ ይሻላል ብለው እዚሁ ላይ እንትን ብለው እዚህ ላይ adapt ያደረጉም እህቶች አሉ። እና አሁን እናንተ እዚህ ላይ የምትለምዱት ደግሞ ሌላ ኦንላይን ስራ በምትሰሩበት ጊዜ በጣም ቀላል እየሆነላችሁ ነው የሚሄደው እና ከቴክኖሎጂ ጋር መገናኘት ያስፈልጋል ብዬ አስባለሁ። እና ለዛ በጣም የሚጠቅማችሁ ነገር ነው የሚሆነው ማለት ነው። እና ሌላም ኦንላይን ስራ ብትሰሩ አዳጋች አይሆንባችሁም። እንዲህ ከ app ጋር ከእንደዚህ ከዘመናዊ ቴክኖሎጂ ጋር እንትን ጋር ስራ ጋር እየተገናኛችሁ ከቆያችሁ ማለት ነው። እና ይሄ app በጣም ቀላል ነው፣ ግን እንደ መጀመሪያ step ጥሩ ለእናንተ መለማመጃ ይሆናል ማለት ነው። እና ስለ app ኡ አካሄድ ያው ዝርዝር ሁኔታ ቀጥሎ አቀርብላችኋለሁ ማለት ነው። እና በመሀል አንዳንድ ማሳሰቢያዎች ይኖሩናል። አሁን የመጀመሪያው እንደ ማሳሰቢያ ምንድን ነው? ከላይ እንደገለጽኩላችሁ ይሄ አውዲዮ ለሁለት እህቶች የተዘጋጀ ነው። ስለሆነ ለምሳሌ አንደኛዋ ላይ የጠቀስኩትን ሌላኛዋ ላይ ያልጠቀስኳቸው ነገሮች አንዳንድ ነጥቦች ስለሚኖሩ አንዱን ብቻ ከማደርግላችሁ ሁለቱንም ቢሆን የተሻለ ነው ብዬ ስላደረግኩት ለእናንተ more ግልጽ ያደርግላችኋል ብዬ ስላደረግኩት አንዳንድ ተደጋጋሚ ነገሮች ይኖራሉ። ግን maximum ቢበዛ ሄዶ ሄዶ እንግዲህ እኔ በግማሽ ሰዓት ያልቃል ብዬ ነው ያሰብኩት፣ ግን ከግማሽ ሰዓት ትንሽ በለጥ የሚል ይመስለኛል አሁን ላይ ከቪዲዮ ከ search ከጨረስኩ በኋላ ሳየው። ስለዚህ ምናልባት ግን ሄዶ ሄዶ ግን maximum አንድ ሰዓት ነው ሊሆን የሚችለው፣ ከዛ እንደማያልፍ ነው የምነግራችሁ። ስለዚህ ያው በትዕግስት እንድታዳምጡት ነው። ያንን አዳምጣችሁ ከዛ በኋላ ግን ወደ ስራው ስትገቡ ቆም እያደረጋችሁ እንትኑን አውዲዮውን ቆም እያደረጋችሁ ቀጣዩን step እየሰራችሁ ምናምን ነገር መሄድ ትችላላችሁ ማለት ነው። ለመጀመሪያ ጊዜ ግን ምን ያህል እፈልገዋለሁ፣ እስቲ ይሆነኛል አይሆነኝም የሚለውን ለማየት አንድ ጊዜ አንድ ዙር በደንብ አድርጋችሁ ብታዳምጡት ጥሩ ነው ብዬ አስባለሁ፣ እንደማሳሰቢያ ማለት ነው። እንግዲህ ተደጋጋሚም ነገሮች ሊኖሩ ይችላሉ። ለዛ ይቅርታ ጠይቃለሁኝ። እና የስራው ባህሪ ወይም ስራው የሚሰራው በ team ነው። በአንድ ላይ በትብብር የሚሰራ ስራ ነው። አንድ ሰው ብቻውን ሰርቶ ብዙም ለውጥ የሚያመጣበት አይደለም። የግድ አብሮ መስራትን መለማመድ ግድ ይሆናል ማለት ነው። እና ደግሞ ይሄ አብሮ በትብብር በመስራት አብሮ ማደግ ይቻላል። እና ይሄንን ቪዲዮ ያዳመጣችሁ እና ፍላጎቱ ያደረባችሁ ሁላችሁም join እንድታደርጉኝ ለሁሉም እህቶች መልእክቴን አስተላልፋለሁ። ወይም ኑ አብረን እንስራ እያልኩ ጥሪዬን አስተላልፋለሁ ማለት ነው። ስለዚህ የዛሬ ርዕሳችን ምን የሚል ነው? ቤትሽ ቁጭ ብለሽ ዶላር የሚከፈልበትን ኦንላይን ስራ መለማመድ ትፈልጊያለሽ ወይ የሚል ነው። እንግዲያውስ ጎራ በይ ይላል ርዕሳችን ማለት ነው። እና ጎራ በሉ ለዚህ ፍላጎት ካላችሁ ከወሰናችሁ፣ ቪዲዮውንም በደንብ አዳምጣችሁ join ለማድረግ ከወሰናችሁ ማለት ነው። እና የ app ኡን link share የማደርግላችሁ መቼ መሰላችሁ? Link ኡን ማግኘት አለባችሁ። እና የ app ኡን link ግን share የማደርግላችሁ የ app ኡን ሁኔታ የስራውን ሁኔታ በደንብ አዳምጣችሁ ይሄንን ቪዲዮ ከወደዳችሁትና ስራውን ለመጀመር ከወሰናችሁ ነው ማለት ነው link ኡን የምነግራችሁ። ስለዚህ ያው ማለት ፍላጎት ብቻ ሳይሆን ready መሆንም ይጠይቃል። አዎ ready መሆናችሁን ስትገልጹልኝ ነው link ኡን share ማድረግላችሁ ማለት ነው። እና ስራውን ለመጀመር ready በሆናችሁ ሰዓት ለእኔ ትገልጹልኝ ያላችሁ። እንዴት ነው የምትገልጹልኝ? አንድም በዚህ በማን ነው ስሙ በዚህ በውስጥ በኩል ስልካችሁን ልትልኩልኝ ትችላላችሁ። ስልካችሁን ተቀብዬ በዛ ስልካችሁ በዋትሳፕ ወይም ደግሞ በእንትን ማነው ስሙ በቴሌግራም share ላደርግላችሁ እችላለሁኝ ማለት ነው። እና download ታደርጋላችሁ። አሁን ምንድን ነው ready መሆን ማለት አንደኛ ፍላጎት ነው፣ ፍላጎት ማሳደር ነው በስራው ላይ። ሁለተኛ ደግሞ መወሰን ይጠይቃል። ካላችሁ ጊዜ ጋር ጊዜ ያለኝ ወይ እቤትም ሆኜ ለመስራት የምችልበት ሁኔታ አለ ወይ፣ አሁን ያላችሁበትን የራሳችሁን ሁኔታ ገምግማችሁ መወሰን ማለት ነው። ሌላው ነገር ደግሞ ምንድን ነው እንትን ስልካችሁን ደግሞ ready ማድረግ ያስፈልጋል። ለምሳሌ ይሄ Android ስልክ ወይም ይሄ ስማርትፎን የሚባለው ስልክ WhatsApp እና ቴሌግራም የሚቀበለው ስልክ ማለት ነው። ያው እሱ ኖሮ እንደገና ደግሞ የተስተካከለ መሆን አለበት። ለምሳሌ ካሜራው የሚሰራ፣ screen ኑ በደንብ የሚሰራ፣ ማለት ምንም ችግር የሌለበት። ለምሳሌ አንዳንድ ልጆች አሁን screen ኑ ከተሰነጠቀ እንደዚህ አይነት ነገር ካለው እምቢ ያላቸው ልጆች አሉ። ፎቶ ለምን አሻራ ይወስዳል፣ ፎቶ ያነሳል። እዛው ላይ app ኡን download እያደረጋችሁ ፎቶ ተነሱ እንደዚህ የሚለው ነገር ስላለ ስልኩ በዛ በዛ ረገድ ካሜራው ምኑ ሁሉ ነገሩ የተስተካከለ፣ screen ኑ የተስተካከለ መሆን አለበት ማለት ነው። እና አሁን ready ሆናችኋል፣ ለመጀመር ተዘጋጅታችኋል እና ብዬ የምለው እሱን እሱን ነገር check አርጋችሁ ስትጨርሱ ነው ማለት ነው። እና እንደዛ አርጋችሁ ታሳውቁኛላችሁ። ምናልባት በዚህ ደግሞ ስልኩን እዛ በዩቲዩቡ በውስጥ መስመር በኩል ለመላክ እንትን ካላችሁ፣ ከከበዳችሁ በእንትን በኢሜይልም ልትልኩልኝ ትችላላችሁ። እና ኢሜይሌ ምንድን ነው? ameteselamtube@gmail.com ብላችሁ ማለት ነው። አመተ ሰላም ያው spelling ኡ እዛው ላይ ያለ ታገኙታላችሁ። AMETE ሰላም ያው SELAM tube TUBE በተከታታይ ናቸው @gmail.com ብላችሁ በዛ ስልክ ቁጥራችሁን ልትልኩልኝ ትችላላችሁ። እኔ በዛ share አደርግላችኋለሁ ማለት ነው። እና እዚህ ላይ ደግሞ እንደ ተሞክሮ አንድ ነገር ልነግራችሁ ፈልገው ምንድን ነው፣ ለምሳሌ አሁን በተለያየ አገር፣ የኛ ሀገር ገና ነው፣ የኛ ሀገር ገና ነው። በዚህ በኩል ግን አንዳንድ ሀገሮች ኦንላይን ስራ እዛው ሀገራቸው ላይ ተቀምጠው፣ ኢሲያ ምንም አፍሪካም ተቀምጠው እዚህ አሜሪካ፣ አውሮፓ የሚሰሩ ኦንላይን ስራዎችን የሚሰሩ በጣም ብዙ ሰዎች አሉ። ለምሳሌ የምነግራችሁ ኢንዲያ ወይም ህንዶች በጣም በከፍተኛ ደረጃ ኦንላይን ስራን በቃ አጥርግርገው በቃ የሚሰሩት እነሱ ናቸው። እኛ ገና መቼም በመለማመድ ላይ ነው ያለ ነው። እዚህም ያለ ነው ብንሆን ውጭም ያለ ነው ብንሆን that much እንትናችን ያን ያህል አይደለም። እንደገና ከህንዶች ሌላ ደግሞ አሁን ወደ አፍሪካ ብንመጣ ናይጄሪያዎች እና ጋናዎች በጣም በስፋት ይሰራሉ ኦንላይን ስራ። አሁን እዚህ ተቀምጠው ወደ ሀገራቸውም እየላኩ ሀገራቸው ባለ ሰው ላይም እያሰሩ እዚህም እየሰሩ እዚህም ራሱ በጣም በተደራጀ ሁኔታ በ team ይሰራሉ። ምናልባት የእነሱ ማስታወቂያ እኔ የማየው በአብዛኛው ዩቲዩብ ላይ፣ ሌሎች ዩቲዩብ ስታዩ ይመጣል ማስታወቂያቸው፣ የጋናዎች፣ የቻይናዎች፣ ማን ነው የናይጄሪያዎች፣ ከኛ ከአፍሪካ ብንወስድ ማለት ነው። እና አሁን ያንን እዚህ ሆነው ካናዳ ሆነው ወይም እዚህ አሜሪካ ሆነው ማለት ነው የሚያስተላልፉት። ግን የኛ አሁን በአበሻም አለ፣ አበሻም አለ። በአብዛኛው ስናይ ግን አሁን professional የሆኑ ሰዎች፣ ከፍተኛ ትምህርት ያላቸው ወጣቶች እነሱ ናቸው ትንሽ እየሞከሩ ያሉት እንጂ አብዛኛው ለምሳሌ አብዛኛው majority ህዝብ ግን መስራት የሚችል ሆኖ ብዙ እንትን የዚህ የኦንላይን ነገር information የሌለው በጣም ከፍተኛ ቁጥር ያለው ሰው ነው ያለ እኛ ሀገር ላይ ማለት ነው። ስለዚህ ከዛ አንጻር ይሄ የኦንላይን ስራ promote መሆን አለበት ብዬ አስባለሁ። የግድ ይሄ ብቻ አይደለም። ከዚህም እኔ ከማውቀውም የተሻለ ብዙ ኦንላይን ስራዎች አሉ። ግን ወደ ኦንላይን ስራ ስትቃረቡ ነው ሁሉንም ነገር ልታገኙት የምትችሉት። ከዚህ በተጨማሪ ደግሞ ለእህቶች ዋናው ነገር ምንድን ነው? እቤታችሁ ሆናችሁ ከልጆቻችሁ ጋር ሆናችሁ ልጆቻችሁን የተንከባከባችሁ ቤታችሁን እያሟላችሁ ሁሉን ነገር እያደረጋችሁ በጎን ደግሞ እጃችሁ ላይ የምታነሱ የምጥሉት ነገር የምታገኙበት ነገር ለቤታችሁ ወጪ መርጃ የሚሆን ነገር ታገኛላችሁ ማለት ነው። እና እሱ ነው እና ይሄ ኦንላይን ስራ ልንለማመደው ይገባል ብዬ በማሰብ ነው ማለት ነው። ሰላም ውዴ የ Grandma Agent prospective አባል፣ ሰላም ብያለሁ ከነ ቤተሰብሽ እና ሰላም ሆኑልኝ በያላችሁበት። አዎ ደግሞ እንግዲህ በዚህ platform ላይ የ Grandma Agent አባል ሆነሽ ለመስራት በመወሰንሽ በጣም ደስ ብሎኛል። እጅግ በጣም አመሰግናለሁ። እና ደግሞ welcome ብያለሁ to Grandma Agent. Thank you for joining the platform, plus thank you for joining Grandma Agent. Okay. እና ይሄንን voice message የተውኩልሽ ለመሰለሽ በስልክ አውርተናል።
ግን በስልክ ስናወራ ያው አንዳንድ ነገር ሊረሳ ይችላል። እዚህ ላይ ከሆነ ግን መለስ ብለሽ በማዳመጥ ያንን ነገር እንዳይረሳሽ ለማድረግ ነው ማለት ነው። እና እሱ ስለሆነ ለዛ እንዲመች ብዬ ነው። ሌላው ስናወራም ያለፈሽ ነገር ወይ ግልጽ ያላረኩትም ነገር ካለ እሱን በደንብ ግልጽ እንዲሆንልሽ በማሰብ ነው ማለት ነው። ሌላው ወደ ዝርዝሩ ከመሄዴ በፊት እንደ ማሳሰቢያ አንድ ነገር ላስታውስሽ። ማለት ይሄንን እንትን note ይሄን ዝርዝሩን መስማት ስትጀምሪ ማስታወሻ ነገር ያስፈልጋል። ለምን አላደል familiar የሆነውን ነገር ላንቺ ዝም ብለሽ ትተይዋለሽ፣ ግን ይረሳኛል ብለሽ የምታስቢውን ነገር ማስታወሻ እንድትይዢ ወረቀትና እስክርቢቶ አዘጋጅ ማለት ነው። Plus ደግሞ በወረቀት ላይ ከሆነ ማስታወሻ የምትይዢው ወረቀቱም በየጊዜው ማየት እንድትችይ አንዳንድ ሁኔታዎች ሲቆይ አሁን ስንሰነብት በፊት እንትን ያልነው ነገር ይረሳል እና እንዳይረሳ እና ወረቀቶች ደግሞ አንድ ላይ እንዲሆኑልሽ ክላሰር ነገር አዘጋጅተሽ እነዛን በየጊዜው ማስታወሻ የምትይዥባቸውን ስለ ራስሽም ስለ አንዳንድ ሁኔታዎች ማስታወስ የምትፈልጊውን ማስታወሻ የምትይዥውን ነገር የምትይዥበት አንድ ክላሰር አዘጋጅ። እዛ ክላሰር ውስጥ ወይም ፋይል ማለት ነው ታስቀምጨዋለሽ ማለት ነው ወረቀቱን። አንዳንድ ሰዎች ደግሞ በደብተር ላይም አንድ ደብተር አዘጋጅተው በደብተር ላይ ይይዛሉ ማስታወሻ። እኔ ብዙ ጊዜ በወረቀት ስለሚይዝ ክላሰር አድርጌ በክላሰር አድርገዋለሁ፣ ከሌላ ነገር ጋር አይደበላለቅብኝም ማለት ነው። እና እሷን እንተዋወስ። ያው እስክሪብቶና ወረቀት የሆነ ማስታወሻ መያዝ ግን አስፈላጊ ነው ብዬ ነው። App ኡን ስትሞይ ያው እንደነገርኩሽ ነው። ስምሽን ትሞያለሽ፣ እድሜሽን ትሞያለሽ። አሁን ሁለቱ የትውልድ ቀንና ከ18 ዓመት በላይ መሆን ነው የሚፈለገው የትውልድ ቀኑ። እና ግን በሚቻለው መጠን ትክክለኛውን ነገር ማስቀመጥ ጥሩ ነው። እኔ እንደዛ ይሄ በግሌም ስለማምን ነው እንደዛ ብዬ። እና የትውልድ ቀን ለወደፊትም ሊፈለግ ይችላል። የሆነ ነገር ቢኖር፣ ማጣሪያም ቢኖር ምንም ቢኖር እንደዛ ነው። ግን ለራሳችንም true ለመሆን በተቻለ መጠን ያው እውነተኛውን ነገር እያስገባን መጠቀም ይኖርብናል ማለት ነው። እና ይሄ ከአራቱ መሰረታዊ ነገሮች ለምሳሌ ስምና የትውልድ ቀን መጀመሪያ ታስገቢያለሽ። ከዛ ደግሞ መቀየር ይቻላል። በአብዛኛው ኢሜልሽ ላይ ባለው ስም ነው የሚይዘው መጀመሪያ ላይ። እና እንደኔ ከሆነ መጀመሪያ ላይ ኢሜሉን በራስ ስም መክፈት ጥሩ ነው። ከዛ በኋላ የሚፈልጉትን ስም መቀየር ስለሚቻል ማለት ነው። ግን መቀየር የሚቻለው በተወሰነ ጊዜ ነው። አሁን ለመጀመሪያ ወዲያው መቀየር ትችያለሽ። ከዛ በኋላ ግን ድጋሚ ልቀይር ብትይ የሆነ እንትን ይጠይቃል። የሆነ coin የሆነ point ነገር ይጠይቃል። እና አንድ ጊዜ ነው መቀየር የሚቻለው። በደንብ ተዘጋጅተሽበት አስበሽበት ነው የምትቀይሪው ማለት ነው። እሱ ነው። እና በወር አንድ ጊዜ ይቻላል። ግን ከዛ በላይ መቀየር ለሚፈልግ ሰው የሆነ እንትን ክፍያ ይጠይቀዋል ማለት ነው። እና እሱ ስለሆነ አስበሽበት እንደዚያ ታደርጊያለሽ። ስምና የትውልድ ቀንን መቀየር ይቻላል ማለት ነው። ሁለቱ መሰረታዊ ነገሮች አሁን ፎርሙ ሲጠይቅሽ የምትሞይው ግን መቀየር የማይቻሉ ደግሞ ሁለት ነገሮች አሉ። ምንድን ነው? አንዱ አገሩ ያለሽበት ሀገር። አንድ ኢትዮጵያ ብለሽ ከሞላሽ ሁልጊዜም በኢትዮጵያ ነው የሚሄደው። አንዴ United States of America ብሎ የሞላ ሰው ሁልጊዜ በዛ ነው። ወይም ሌላ ውጭ ሀገር ላይ የሞላ ሰው በዛ ነው የሚቀጥለው። መቀየር አይቻልም። ይህንን አስቀድሞ ማወቅና ጥንቃቄ ማድረግ ያስፈልጋል ማለት ነው። አንዳንድ ሰዎች ለምሳሌ እንደ ቀልድ ብለው የሆነ ሀገር ምናምን ቢሞላ ለማስተካከል ይከብዳል እሱን። ከዛ ሁለተኛው ደግሞ መቀየር ማይቻለው ነገር gender ነው። እና እሱ ሲሞላ በጥንቃቄ male female የሚለው ላይ በጥንቃቄ መሙላት ያስፈልጋል። እና ያው female ተብሎ ከተሞላ ከዛ እሱን በምንም አይነት አይቀየርም ማለት ነው። እንደ ስም እንደ ሌላው ነገር የሚቀየር ነገር አይደለም ማለት ነው። እና እሱ ነው። እንደገና ደግሞ app ኡ ራሱ በ gender ልዩነት አለው። More of encourage የሚያደርገው የሚያበረታታው ሴቶችን ነው። የተሻለም benefit የሚሰጠው ለሴቶች ነው። ለምሳሌ ሴቷ የመጀመሪያው ቀን download አድርጋ የመጀመሪያው ቀን live መውጣት ትችላለች። አንድ ሰዓት live ሰርታ 10,000 point ማግኘት ትችላለች። 5 5,000 ሆኑ። ወንዶች ግን የመጀመሪያው ቀን እንደፈለጉ እንደዛ ማድረግ አይችሉም። ምናልባት level 5 ደርሰው ነው የተወሰነ coin ሰብስበው ተቀያይረው በዛ መልኩ አድርገው ነው ከዛ በኋላ ወደ live መውጣት የሚችሉት። ስለዚህ የሴቷ የተለየ እንትን ስላለው አንዴ female ተብሎ ከተሞላ ወደ ሌላ አይቀየርም። አንዴ male ተብሎ ከተሞላ ተሳስቶ እንኳን ቢሆን ለመቀየር ያስቸግራል።
እና የሆነም የሆነም process ነገር ሊኖረው ይችላል። I don't know፣ ስለሱ እኔ አላውቅም። Anyhow ግን እዛ ላይ rule ኡ የሚለው ምንድን ነው? አገርንና ጀንደርን መቀየር አይቻልም። ስምንና የትውልድ ቀንን ግን ማስተካከል ይቻላል የሚል ነገር ስላለ እሱንም አስቀድሜ ልንገርሽ ብዬ ነው። እና ሌላው እንደ ማሳሰቢያ ያው download ማድረግ ከመጀመርሽ በፊት እንዳለ ሁሉንም አውዲዮዎች እዚህ ላይ ያስቀመጥኩልሽን አውዲዮ አንድ ጊዜ ጊዜ ሰተሽ ብታዳምጪው ጥሩ ነው። ትንሽ ግንዛቤ እንዲኖርሽ ማለት ነው። ወይም የሚረዳሽ ሰው ካለ አጠገብሽ አብራችሁ ብትሰሙት ጥሩ ነው። እንደው ቢበዛም ከግማሽ ሰዓት አያልፍም ብዬ አስባለሁ። እና በደንብ ትንሽ ግንዛቤ ይዞ የሰሩት ነገር ጥሩ ስለሆነ ማለት ነው። እና ስትጀምሪ ደግሞ ስልኩን በደንብ ቻርጅ ማድረግሽን አስታውሺ። ለምን በመሀል ከተቋረጠ ትንሽ ሊያደነጋግር ስለሚችል ስልኩን በደንብ charge መሆኑን check አድርጊ። እና app ኡ ደግሞ ለምሳሌ የተወሰነ ቻርጅ ይዘሽ እንኳን ብትጀምሪው app ኡ በጣም charge ይፈልጋል፣ charge ይወስዳል። እንደገና ኔትወርክም ይፈልጋል። ኔትወርኩ ደግሞ ያው ጥሩ የሆነ ኔትወርክ ባለሽ ቦታ ላይ ሆነሽ ብታረጊው ጥሩ ነው። እሱን እንደማሳሰቢያ ነው። እና በዚህ app ስትሳተፊ፣ live ወጥተሽ ስትሰሪ ወይም ፓርቲ ላይ ሄደሽ ስትቀመጪ የሚታሰብልሽ ነገር አለ። በ point በ coin የሚታሰብ ነገር አለ እና የእሱ ያከፋፈሉ ሁኔታ ነው ማለት ነው። በዚህ በ app ኡ የሚሳተፍ ሰው የሚከፈለው ነገር አከፋፈሉ በ point እና በ coin ነው ለማለት ነው። እና ስትሰሪ ምንድን ነው በተለይ ትልቁ ነገር live ፕሮግራም ላይ ወጥተሽ የምትሰሪው ነው። እንግዲህ ከሶስቱ የመጀመሪያ የመነሻ ነገሮች ማለት ነው። ሌሎች ብዙ ነገሮች አሉ በውስጥ game ምናምን የተለያዩ ነገሮች አሉ። ግን ዋናዎቹ ለጀማሪ ሰው ሶስቱ ነገሮች ናቸው። Live ወጥቶ መስራት፣ እንትን ማነው ፓርቲ፣ ሰው ፓርቲ ላይ ሄዶ አንድ ሰዓት መቀመጥ፣ እንደገና ደግሞ coin plus free coin የምትባላለች ደግሞ plus 40 የምትል እንደ box ነገር ያለች እሷን ነካ በማድረግ በእያንዳንዱ በየ5 ደቂቃው ትመጣለች። እሷ 40 40 coin የምትሰጥ ማለት ነው። Coin የሚሰበሰበው በእሷ በኩል ነው። Point ደግሞ የሚሰበሰበው በ live ወጥተሽ በምትሰሪው እና ሰው ፓርቲ ላይ ሄደሽ በምትቀመጪው ነው ማለት ነው። እና አሁን ምንድን ነው ስትሰሪ፣ በተለይ live ን ስትሰሪ የመጀመሪያው አንድ ሳምንት ላይ እንደ መስተንግዶ ሆኖ ለ7 ቀን ወይም ለአንድ ሳምንት ብዙ point ነው የሚሰጠው። ይህ ምንድን ነው? ለምሳሌ ከ7 ቀን በኋላ አንዳንድ ሀገሮች ላይ ለሰዓት 1000 ብቻ ይሰጣል። ከሰባቱ ቀን በኋላ ማለት ነው 1000 point። አንዳንድ ሀገሮች ደግሞ ለምሳሌ እንደ አሜሪካ ሆነሽ ስትሰሪ ደግሞ ለሚሰራ ሰው በሰዓት 2000 point ያስባል ማለት ነው። ስለዚህ የመጀመሪያው አንድ ሳምንት ግን እንደ መስተንግዶ ነገር ሆኖ ብዙ point ነው የሚያስበው። አሁን እንዳንቺ ላለ ለጀማሪ ሰው ይሄ መልእክት ለጀማሪ ሰው ነው የማስተላልፈው። እና ስትሰሪ ለ7 ቀን የመጀመሪያው ቀን ወዲያው download ያደረግሽበት ቀን፣ አሁን ቀደም ብለሽ download ማድረግ የሚጠቅመው ለምንድን ነው? ሰዓቱ ሳይደርስ በፊት፣ ለምሳሌ በኢትዮጵያ ላለ ሰው አንድ ሰዓት ከመሆኑ በፊት በጧት ቢጀምር፣ አሜሪካ ላለ ሰው ደግሞ ለምሳሌ ነው የምሰጣችሁ፣ noon ላይ ነው የሚቀይረው። Noon አካባቢ 11 AM ወይም 12 AM ስለሆነ የሚቀይር እኩለ ቀን አካባቢ ላይ ቢጀምር ሰዓቱ ሲጀምር ወዲያው ጀመረ ማለት ነው። እና የ24 ሰዓት ጊዜ አለው ወይም ከ20 ሰዓት በላይ አለው። ጊዜ ቢወስድበት እንኳን ቀስ ብሎ መጨረስ ይችላል ማለት ነው። እና ያንን app ኡን ከጨረሰ በኋላ live የዛኑ ቀን ሴት ከሆነች 2 ሰዓት መውጣት ትችላለች ማለት ነው። 2 ሰዓት ስትወጣ አንዱ ሰዓት ላይ መጀመሪያ እንደጨረሰች 5000 ይሰጣታል። እሱን receive ትላለች። ያው dot ነገር ትመጣለች በ message ዋ ላይ ታች ስልኩ ታች ላይ፣ እሷን click አድርጎ reward አለ። Reward ገብቶ receive ይባላል። ምንጊዜም አንድ ስራ ከተሰራ በኋላ live ም ይሁን ፓርቲም ይሁን ወዲያው receive ማድረግ ያስፈልጋል። ምክንያቱም ወዲያው receive ካልተባለ በኋላ አድርገዋለሁ ተብሎ ከቆየ ሊረሳ ይችላል እና ያን 24 ሰዓቱ ካለቀ፣ የ app ኡ ሰዓቱ የሚቀይርበት ሰዓት ካለቀ አይቆይም ያ point እና እንትን አይቆይም፣ ወዲያው ይወስደዋል ማለት ነው። ስለዚህ እንዳይወሰድ ምንጊዜም ያችን አንድ ሰዓት እንደጨረሱ ወዲያው receive፣ ከዛ ደግሞ ልክ 2ቱ ሰዓት ሲያልቅ ደግሞ receive አርጊ ይላል። 5000 ወዲያው receive አድርጎ 10,000 point በየቀኑ ማግኘት ትችላለች አንዲት ሴት ማለት ነው። ወንዶች ግን ከሆኑ level 5 ላይ ደርሰው ነው income እንደዛ የ live መውጣት የሚችሉት፣ የሚታሰብላቸውም በዛ መልኩ ነው ማለት ነው። ሌላው ደግሞ ፓርቲ ላይ ሄዶ መቀመጡም የዛኑ ቀን 2 ሰዓት ላይ ወጣች፣ ከዛ ፓርቲ ላይ ደግሞ ሄደሽ ቁጭ ትያለሽ ማለት ነው። ፓርቲ ላይ ኑ grandma party፣ የኔ ፓርቲ ላይ መጥቶ መቀመጥ ይቻላል። ሌሎች ላይም ሄዶ መቀመጥ ይቻላል። ግን እስኪ ለምዱ ድረስ ከአንድ ሳምንት ድረስ ዝም ብሎ ከኔው ጋር መስራቱ የተሻለ ነው ብዬ አስባለሁ። አንዳንድ ግንዛቤ አሁን ሌሎች ሰዎች ጋር ስትገናኝ ከቤት ቤት ደግሞ የተለያየ ያለ app ኡ በጣም ሰፊ ስለሆነ ሁሉም ሰው በየራሱ በገባው መልኩ ነው የሚሰራው። ስለዚህ የሚያደናግር ነገር እንዳይኖር አንቺ ራስሽ ተለማምደሽው ስለ app ኡ ጥሩ ግንዛቤ ከኖርሽ በኋላ ብትዘዋወሪ እየተዘዋወርሽ ከሳምንት በኋላ የፈለግሽው ቦታ እየዞርሽ ነው የምትሰሪው እና በዛ መልኩ ይሆናል። ይሄንን ግን ያው ብዙ ጊዜ እኔ የምገኘው በስንት ሰዓት መሰላችሁ? በስንት ሰዓት ነው? በኢትዮጵያ አቆጣጠር ከሌሊቱ ከንጋቱ 11 ሰዓት ላይ ምንጊዜም አለው። አንዳንድ ጥያቄም ቢኖር አንዳንድ የምንሰራቸው ነገሮች ቢኖር ከንጋቱ 11 ሰዓት ላይ በአዲስ አበባ ሰዓት አቆጣጠር፣ ያው በመላው ኢትዮጵያ ማለት ነው። በአሜሪካ ሰዓት ደግሞ East time ን ብንወስድ በ East time ምንጊዜም 9 PM ላይ አለሁኝ ማለት ነው ኦንላይን እና ስላለሁኝ 9 PM እዛ ኑ grandma party መጥቶ እንትን ማለት ይቻላል። መወያየት ሀሳብም የቀደመ ደግሞ ከሌላ app ም የመጡ ሰዎች የተሻለ ሀሳብ even አዲስም ሆነው ብዙ ልምድ ደግሞ ያላቸው ሰዎች አሉ እና እርስ በርስ ፓርቲው ላይ አሁን እርስ በርስ መማማር አለ። የተለያዩ ሰዎች ተቀምጠን ስለምናወራ ልምድ መለዋወጥ አለ። ከኛ የተሻለም በዚህ በ app ኡም የተሻለ level ያላቸው ሰዎች ይመጣሉ፣ ጀማሪዎች ይመጣሉ እና እርስ በርስ ከሌላ app ደግሞ የመጡ ሰዎች እና እሱ ስለሆነ ጥሩ ልምድ መለዋወጫ ነው። እዛ ፓርቲ ላይም ትቀመጫለሽ እና ፓርቲውን አንድ ሰዓት ከጨረሽ በኋላ ያው point ትመጣለች፣ message ነገር በዛች ገብተሽ 800 point ታገኛለሽ ማለት ነው። ከዛችሁ ፓርቲዋ ላይ ቁጭ ብለሽ ያችን plus 40 የምትለውን እየነካሽ play game ትላለች። Play game የምትለዋን እንትን ስትያት 40 coin ቀጥታ ዝም ብሎ ወደ coin ወደ አንቺ የ coin account ይገባል ማለት ነው። ከዛ የሆነ የ game አይነት ምናምን ይመጣል፣ ድምጽ ምናምንም ያሰማል። እሱን ወዲያው close ታደርጊዋለሽ። ምክንያቱም አሁን game የመጫወት እንትን አይደለም። አሁን በቃ ያችን ፓርቲውን ብቻ ነው የምትሰሪው። ከዛ በሌላ ጊዜ ከተለማመድሽ በኋላ game መጫወት ልትጀምሪ ትችላለሽ። አሁን ግን ባለው መሰረታዊው ነገር ይሄ ነው ማለት ነው። እና ሌላው ደግሞ ይሄን 10,000 point ለምሳሌ በአንድ ቀን ለአንቺ ሲሰጥሽ እኔንም receive አድርጊ ይለኛል። Share ስላረኩልሽ ማለት ነው። አሁን app ኡን ስላስተዋወቅኩለት፣ advertisement ስለሰራሁለት ወይም marketing ስለሰራሁለት ለእኔም 10,000 point ያስብልኛል። By the way point ኡን ግን በጣም አጋነው ነው የሚጠሩት ብዙ ጊዜ በዚህ app እና 10,000 point ማለት $1 ማለት ነው። በ 1 United States dollar ማለት ነው። እና ግን ቢሆንም ያው ሲጠረቃቀም point ኡ coin ኡ ምናምን ሲጠረቃቀም ግን የሆነ እንትን ነገር አለው። ጥሩ ጥሩ የተለወጡ ሰዎች አሉ። ረድኤት ነገር አለው። ለምን አሁን now and then ብዙ የተለያዩ ነገሮች የምትሰሪ ከሆነ ሰብሰብ ሲሉ የሆነ ትርጉም ያለው ነገር ይሆናል። ምክንያቱም በዛ መልኩ ጥሩ ገቢ ያላቸው ሰዎች ስላሉ እና እንደየራሳችን የመስራት ሁኔታ የሚወሰን ነገር ነው። እና ለማንኛውም ግን አሁን የምለው ምንድን ነው፣ ለአንቺ ያው በቀን 10,000 coin ሲሰጥሽ ለእኔም 10,000 coin እስከ 7 ቀን ይሰጠኛል ማለት ነው። ለሁለታችንም ነው advantage ያለው ማለት ነው። አንቺም ሌላ ሰው አሁን ለሌላ ሰው በደንብ ለሚሰራ ሰው ግን አስረድተሽ ነው share የምታደርጊው። አሁን እኔ ይሄንን ሁሉ ነገር አስረድቼ ነው share የማደርግልሽ እና በደንብ አሁን የግድ እንደኔ ያህል እንትን ባትይም የኔንም message ልታስተላልፊላቸው ትችያለሽ። በራስሽም አዘጋጅተሽ አጠር አድርገሽ point ሽን አስቀምጠሽ share አድርገሽ አስረድተሽ መቀበላቸውን ካወቅሽ በኋላ ነው share ማድረግ እና በዛ መልኩ ነው የምታረጊው እና እኔም አገኛለሁ ማለት ነው። እና ከዛ በቀጣይነት በምትሰሪው ደግሞ ከ7ቱ ቀን በኋላ በቀጣይነት አንቺ አንዳንድ ሰዓት በምትሰሪበት ጊዜ ሁልጊዜ አንቺ ካገኘሽው ነገር ላይ ለእኔ ኮሚሽን ያስብልኛል። ኮሚሽኑ 4%፣ የኔም ራሱ የ agent ነት እንትኔ level እያደገ ነው የሚሄደው። 4%፣ አሁን እኔ ጀማሪ agent ስለሆንኩኝ 4%፣ ትንሽ level ኡ ከፍ ያለ ከሆነ ደግሞ 8%፣ 12%፣ 16% እያለ እስከ 20% ድረስ ያስባል። እና አሁን እኔ agent ባረግሽ ወይም host ሆነሽ በእኔ share ከመጣሽ ለእኔ የሚያስብልኝ ነገር ይኖራል። ግን ሲያስብልኝ አሁን ከ host ኡ ወይ ከአንቺ ላይ ወይ ከሌላው ላይ በመቀነስ ሳይሆን የራሱ በጀት አለው። ይሄንን point እና coin የሚሰጥበት የራሱ የሆነ በጀት አለው ማለት ነው። እና የ marketing ስራ ከሰራሽ እሱም አንድ የገቢ ማግኛ ዘዴ ነው ማለት ነው ከሶስቱ በተጨማሪ። እንደዚሁም ደግሞ ያው የ platform ኡ ሰዓት የሚቀየርበትን ነግሬሻለሁ። በዚህ በአዲስ አበባ ሰዓት ከምሽቱ 1 ሰዓት ነው ሁልጊዜ የሚቀየረው። እንደገና ደግሞ በዚህ በአሜሪካ ሰዓት ደግሞ በ East ሰዓት ቅድምም ነግሬሻለሁ፣ እንደው እየደጋገምኩት ነው። 11 AM ላይ ነው አሁን የሚቀየረው። ትንሽ ቆይቶ የአሜሪካ ሰዓት በአንድ ሰዓት ደግሞ ለውጥ ሲኖር 12 PM ላይ ይሆናል፣ noon ላይ፣ እኩለ ቀን ላይ ማለት ነው። ስለዚህ እንደዛ ነው። እንግዲህ November ላይ ይቀየራል። ሌላ ደግሞ አንድ ወቅት ላይ ይቀየራል። በዛን ጊዜ either 11 AM ነው፣ otherwise 12 PM ነው ማለት ነው። የዚህ የ app ኡ ሰዓት የሚቀይረው በራሱ የሰዓት አቀያየር ነው የሚቀይረው። እና ሌላው ደግሞ፣ አዎ፣ ሌላው ደግሞ ስትጀምሪ በተለይ ሰባቱ ቀን አሁን መጀመሪያይቱ ዋናይቱ እንዳታልፍሽ ነው የምፈልገው። ለምን ሌላ ጊዜ እንደነገርኩሽ ነው። በቀጣይነት ስትሰሪ አሜሪካ ካለሽ 2000 በቀን ነው የሚያስበው፣ 2000 point live ስትወጪ ለ live ብቻ ማለት ነው። ያኛው አይቀያየርም። የወንበሩ ምናምን ከሰው ፓርቲ ሄደሽ የምትሰሪው አይቀየርም። ወንበር የሚባለው ሰው ፓርቲ ላይ ሄደን የምንሰራው ነው። እና ስትቀመጭ ደግሞ golden ወንበሯ ላይ፣ ቢጫዋ ወንበር ላይ ነው ሰው ጋር የምትቀመጪው። ነጩ ይሄ silver ወንበር ላይ ብትቀመጭ ስለ ወንዶች ነው፣ ለሴት አያስብም። ወንዶቹ ደግሞ golden ወንበር ላይ መቀመጥ አይችሉም፣ አያስብላቸውም። በዛ መልኩ ነው። እና እንትኑን ይሄ በተመሳሳይ ሰዓት ስትገቢ ደግሞ አሁን ዋናው ይችን የመጀመሪያዋን 10 10 ሺህ 70 ሺዋን ማግኘት ነው። ቶሎ ወደ 100,000 አድርጎ ቶሎ ተቀያይረሽ ምናምን gift በ gift ተቀያይረሽ ምናምን level ሽ ቶሎ በአንድ ጊዜ ሊያድግልሽ የሚችለው ምን ሲሆን ነው? ይሄንን የመጀመሪያውን 70,000 ስትሰበስቢው ነው። ምክንያቱም 100,000 መሙላት አለበት ለመቀየር ራሱ ወደ coin ለመቀየር። አለበለዚያ ከዛ በኋላ በየቀኑ ያለው ተጠራቅሞ ረጅም ጊዜ ነው የሚወስድ። የመጀመሪያዋን 7 ቀን በደንብ ከሰራሽ ግን በአንዴ ወደ 100,000 የምትቃረቢበት እድል አለ ማለት ነው። ስለዚህ አሁን ስትጀምሪ ያቺ የየቀኗ እንዳታልፍሽ ቀደም ባለው ሰዓት ጀምሪ። እንደነገርኩሽ አሁን በአሜሪካ ለምሳሌ 11 AM East የሚጀምር ከሆነ 11 AM East ካለፈ ትንሽ ጊዜ ቆይተሽ በቃ መጀመር ያስፈልጋል፣ download ማድረግ። ከዛ የሚመችሽ ሰዓት ላይ በተለይ live የምትገቢው በቀጣዩ 7 ሰዓትም ልገባበት እችላለሁ በምትይው አመቺ ሰዓት ላይ ዛሬም ነገም ከነገ ወዲያም በአንድ አይነት ዛሬ ለምሳሌ 8፣ ማነው 2 PM፣ 2 PM East ገብተሽ ከሆነ ነገም 2 PM East፣ ከነገ ወዲያም እያልሽ ሰባቷን ቀን። ከ7 ቀን በኋላ ግን ባመቸሽ ሰዓት መግባት ይቻላል። ከ7 ቀን በኋላ ባመቸሽ ሰዓት አንዳንድ ሰዓት፣ ሰባቷ ቀን ግን 2 ሰዓት ናት። በተመሳሳይ ሰዓት መሆን አለባት። 10,000 የሚመጣ በተለይ በተሳሳተው በተመሳሳይ ሰዓት ሲገባ ነው ማለት ነው። እና ለዚህ ነው አሁን download ስታረጊው ከሚመችሽ ሰዓት 2 ሰዓት ቀድመሽ download አድርጊ ያልኩት ማለት ነው። እና ለወደፊትም ያው ቋሚ ሰዓትን የምትሰሪበትን ቀደም ማድረግ ጥሩ ነው። ለምን በዛ ሰዓት ባይመችሽ ሰፊ ጊዜ አለሽ። ወደፊት 20 ሰዓት 15 ሰዓት ምናምን ካለሽ ያንን ስራሽን ጨርሰሽ ወይም ትሄጂበት አጋጣሚ ጉዳይ ካለ ያን ጨርሰሽ በሌላ ሰዓት ላይ ልትገቢ ትችያለሽ። እና ሰዓቱን ቀደም ብሎ መጀመር ጥሩ ነው። በኢትዮጵያም ሰዓት አቆጣጠር ከሆነ ያው ምሽት 1 ሰዓት ሲጀምር ስለሆነ ከምሽት 1 ሰዓት ጀምሮ ወይ ከምሽት 2 ሰዓት ጀምሮ መስራት መጀመር፣ ቢያንስ አንዱን coin ኡን ጨርሶ ማደር ማለት ይሄን plus 41 እና ፓርቲውን ወይም ደግሞ live ን ጨርሶ ማደር፣ ጧት ደግሞ አንደኛውን መስራት በሌላ ስራ ላይ ጫና አይፈጥርም ወይም ብዙ ሰዓት አያስተጓጉልም ማለት ነው። እና እንደዛ ነው። እና ሌላው ማሳሰቢያ ምንድነው? ማንኛውም ገቢ የሚቆየው ለ24 ሰዓት ነው።
ለምሳሌ አሁን receive ማድረግ ያለብሽ 5,000 የሚሆን 10,000 የሚሆን ወይም ወንበር ላይ ሰርተሽ 800 ነው። ይሄ ፓርቲ ላይ ስትሰሪ 800 point ነው። አሁን እሱን በወቅቱ save እንትን receive ካላረግሹ፣ receive የምትለው ካላረግሹ ይቃጠላል። App ኡ አያስቀምጥም፣ ዝም ብሎ አያስቀምጥም። Receive ስታረጊ ግን receive ካልሽ ያቺ receive ከሆነች ወደ ቀጥታ ወደ አንቺ account ሄዶ ይገባል። ልክ እንደ ባንክ account ሽ ማለት ነው። እና receive ዋ ደግሞ ምንድናት? ያው እንደነገርኩሽ ነው። ሶስት መስመሯ አለች ከታች። Live የሚሆን ፓርቲ የሚሆን ስትጨርሺ እዛች ላይ dot ነገር ትመጣለች። አንዳንዴ ግን ውስጥ መጥቶ ላይ dot ኡ ላይኖር ይችላል። ሰዓትሽን አንቺ የጀመርሽበትን ሰዓት መያዝ ጥሩ ነው። ሰዓትሽ መሙላቱን እርግጠኛ ከሆንሽ አንድ 3 4 ደቂቃ 5 ደቂቃ ያህል ቆይተሽ ትገቢና reward ይመጣል። ሶስት መስመሯ ስትነኪ፣ ታች ስትነኪ reward ይመጣል። Reward ላይ ስትገቢ receive ይመጣል። አሁን live ሲሆን ከላይ ነው ያለ፣ ከላይ ነው ያለ። Blue እንዲለይሽ blue ነገር ናት፣ ሰማያዊ ነገር። ያችን ሰማያዊ ነገር ነካ ስታረጊያት receive አረግሽ ማለት ነው። ወደ account ሽ ገብቷል። በቃ ማንም አይነካብሽም ማለት ነው። Receive ካላልሽው ግን በአየር ላይ ነው የሚቀረው ማለት ነው። ያ ነገር 24ቱ ሰዓት ሲሞላ የ app ኡ ሰዓት ሲቀየር በቃ እንዳለ ጠራርጎ ያወጣውና እንደ አዲስ ነው የሚጀምረው ማለት ነው። እንደገና የፓርቲም ብትሆን ያችን 800 coin ኗን አሁንም ልክ እንደጨረሽ ብቻ ከዛው ከፓርቲው ሳትወጪ፣ ለምን ከወጣሽ በኋላ ትረሸዋለሽ ማለት ነው። የመርሳት ነገር አለ እና 800 ሺን receive ታደርጊያለሽ። 800ዋ ግን ብዙ ጊዜ ወደ ታች ነው የምትቀመጠው። ስለሆነ reward ውስጥ ገብተሽ ትንሽ ከፍ ስታረጊው ታች ትኖራለች blue color ሯ። እሷን receive አርገሽ ከዛ በኋላ ወደ ሌላ ጉዳይሽ ወይ live ካልሰራሽ ወይም ያልጨረሽው ነገር ካለ ትጨርሻለሽ ወይም ሌላ የግል ስራሽን ትሰሪያለሽ ማለት ነው። እና በዛ አይነት መልኩ ነው የሚሰራው ማለት ነው። ይቀጥላል። አሁንም አንዳንድ ማብራሪያ። አሁን download የምታረጊው ምንድን ነው? መጀመሪያ እኔ link ኡን እልክልሻለሁ። ልክ ገብተሽ link ኡን ትጫኛለሽ። Link ኡን ስትጫኘውና ይመራሻል። ስምሽን ይጠይቅሻል፣ እድሜሽን ይጠይቅሻል። ማለት የልደት ቀንሽን፣ እንደገና ከዛች ላይ አላል ዓመተ ምህረት ያለችባትን የአንቺ ትክክለኛው ዓመተ ምህረት እስክትመጣ scroll ታረጊያታለሽ። ወደ ላይም ወደ ላይ ከሆነ ወደ ላይ ታረጊያለሽ፣ ወደ ታች ከሆነ ቀጥሎ ከሆነ እንደዛ እያደረግሽ የራስሽን ዓመተ ምህረት፣ የወሩ አለ፣ ወሩን ይጠይቃል። ወሩን የራስሽን scroll እያደረግሽ፣ ቀኗን የራስሽን እስከ 1 እስከ 31 ምናምን አለው። ቀኗን ራስሽን ታረጊና የልደት ቀንሽን፣ የትውልድ ቦታሽን፣ ጎንደር ይመስለኛል ፓስፖርትሽ ላይ ያለውን ነው እሱን የምታረጊው። አገር የሚለው ደግሞ ያው ኢትዮጵያ ትይዋለሽ። በተለይ አገርና ምንድን ነው የሆነ ነገር ያው በኋላ መቀየር አይቻልም፣ ግን nickname መቀየር ይቻላል። Nickname እና የሆነ አንድ ነገር መቀየር የሚቻለው አለ። አሁን መጀመሪያ ግን ስትከፍቺ በራቢያም ሊሆን ይችላል ብዬ አስባለሁ። ኢሜሉን የከፈትሽው ኢሜል ይጠይቅሻል። ኢሜልሽን ታስገቢያለሽ። Password ይጠይቅሻል። Password ሽን ታስገቢያለሽ። እና ኢሜሏን password ዷን እንዳትሳሳች በወረቀት ላይ ጽፈሽ ያዡ። እና click ስታታረጊ ደግሞ ሁልጊዜ ያችን ነገር በቃ አንዲትም ፊደል ወይም አንዲት ነጥብም ተሳስታ እንዳትሳሳት እሷን ነገር ጥንቅቅ ብለሽ ታረጊያለሽ ማለት ነው። እና አሁን download እያደረግሽ process ሷ ትንሽ እንግዲህ እሷ እንትን ትላለች። ያው ከልጆች ጋር ሆነሽ እሱን download ኡን ትጨርሻለሽ ማለት ነው። እና በትክክል download ማድረግሽን የምታውቂው በምንድን ነው? መጨረሻ ላይ ስትጨርሺ "Congratulations $10" ብሎ የ10 ዶላር ምልክት ያሳይሻል። ያ ነው ለመጨረስሽ የሚያሳየው ማለት ነው። ከዛ በኋላ ያው ለሌላም ጊዜ የሚያመችሽን አንድ ሰዓት መርጠሽ ነው 1 hour live የምትገቢው ማለት ነው። አሁን download አድርገሽ ጨርሰሻል እንበል እና ቀጣዩን ደግሞ የ app ኡ download አድርገሽ ጨርሰሻል። ስለዚህ app ኡ ስልክሽ ላይ አለ ማለት ነው። ሶፍትዌሩ፣ የ app ኡ software ስልክሽ ላይ አለ፣ ምልክቱም ያስታውቃል። አሁን ቀጣዩ step ምንድን ነው? ይሄን በየቀኑ የሚሰራውን አንድ ሰዓት live ወጥተሽ በፊት ለፊት የምትሰሪውን ለመስራት ትዘጋጃለሽ ማለት ነው። ከዛ አለባበስሽን ምናምንሽን ልክ በኋላ መሯሯጥ ምናምን እንዳይኖረው ልክ ስራ ስትሄጂ እንደምትለብሽው አይነት ነገር አርገሽ መግባት ትችያለሽ። አሁን እኔ ለምሳሌ ስገባ ሁልጊዜ ጥበብ ነጠላ መልበስ ነው የምወድ። ጥበቤን ለብሼ ምን ብዬ ነው፣ ቁጭ ብዬ ነው። ያው ቁጭ ተብሎ ነው የሚያዘው። የግድ ስልኩን መያዝ የለብሽም። ስልኩን ወይ ላፕቶፕ ላይ ወይ የሆነ ነገር ፊት ለፊትሽ ላይ ቁጭ የሚል ነገር አድርገሽ ወይ ወንበሩ ላይ የሆነ ነገር አድርገሽ እንዳይንሸራተት አድርገሽ ቁጭ ታረጊውና ፈታ ዘና ብለሽ ሌላ ሌላ ስራሽንም እያደራረግሽ ምናምን እንትን ማለት ይቻላል። ምንም ምን ንግግር የምታረጊው የግዴታ የሆነ ነገር ምናምን የለም። ግን ሰዎች ቢመጡ ቢጠይቁሽ አንዳንድ ነገር ልታወሪ ትችያለሽ። እንደዚሁ ዛሬ ነው ወይ የገባሽ፣ እንደዚህ ነው ምናምን ሊሉሽ ይችላሉ። ግን ያው የመጀመሪያውን ቀን ስትገቢ እኔም እመጣለሁ፣ አንቺ ላይ ያለሽበት ላይ እመጣለሁ ማለት ነው። እና አንዳንድ ነገር የምትጠይቂ ነገር ቢኖር ምናምን እናወራለን። ግን እኔም ባልኖር ዝም ብለሽም አንዱን ሰዓት ዝም ብለሽ ብትቀመጭም it's okay። ምናልባት ባንገናኝ ዝም ብለሽ ብቻ ተቀምጠሽ መውጣቱን ለመንገር ነው። ሌላ ምንም የሚሰራ technical የምታደርጊው ነገር ምናምን የለም። አንድ ሰዓት ብቻ live ስትገቢ አንቺ ለኔትወርኩ የምትሰጪው ነገር አለ ማለት ነው። ለኔትወርኩ፣ ለ app ኡ ይመስለኛል። እኔ እንግዲህ app ኡ እንዲጠነክርላቸው፣ ኔትወርኩ እንዲጠነክርላቸውም እንደሆነ እንጃ here and there በየቦታው live ገብተው እንደ ባላ የሚይዙ ሰዎች፣ ኔትወርኩን የሚያስራሩ ሰዎች ያስፈልጋሉ ማለት ነው። እና አሁን ገብተሽ ቁጭ ማለትሽ ነው የሚፈልግ። ልምዱ ያላቸው ጥያቄ ቢኖር እንትን ይባላል። ጥያቄ ደግሞ አንዳንድ ሰዎች መጥተው ከጠየቁሽ እኔም ዛሬ መግባቴ ነው፣ ዛሬ ገና መጀመሪያ ነው ትያለሽ። ሌላ ጣጣ የለውም። እሱ ነው እሱ ነው። በዛ መልኩ አድርገሽ አንድ ሰዓትሽን ትጨርሻለሽ። ልክ አንድ ሰዓቱ ሲያልቅ እንትን ይላል። ልክ አንድ ሰዓቱ ሲያልቅ ምልክት ታሳይሻለች። ስልክሽ ላይ ታች እንትኖች አሉ፣ ምልክቶች አሉ። የ message ምልክት አለ በግራ በኩል፣ የ emoji ምልክት አለ። እንደዚህ አይነት ነገር አለ። ሶስት ምልክቶች አሉ። በቀኝ በኩል ደግሞ የ game መጫወቻ ምልክት አለች። እንደገና gift መስጫ ምልክት አለች። እንደገና ደግሞ ወደ መሀል ደግሞ እዛው በዚህ በቀኝ በኩል ሆኖ ሶስተኛው ወደ ግራ፣ ከቀኝ ወደ ግራ ሶስተኛዋ ሶስት መስመር አለች። ከዛች ሶስት መስመሯ ላይ አንድ ሰዓቱን መጨረስሽን የምታውቂው ሶስት መስመሯ ላይ በትንሿ ቀይ ምልክት ትመጣለች። ያቺ ቀይ ምልክት ስትመጣ live አንድ ሰዓት ቆየሽ ማለት ነው። አንድ ሰዓት task ይባላል። Task ሽን ጨረስሽ ማለት ነው። ስለዚህ እሷን ነካ ታረጊያታለሽ። ሶስት መስመሯ ላይ ያለችዋን ነካ ስታረጊያት ዝርዝር ይመጣልሻል። አሁን ሶስት ዝርዝር ሲመጣ ምን የሚለውን ትነኪያለሽ? Reward የምትል ነገር አለች። Reward የምትለው በምን መሰለችሽ? ሰማያዊ ነው color ዋ፣ ግን ጽሁፍም አላት። ሰማያዊ color ናት፣ box ነገር ግን ጽሁፍም አላት። Reward የምትለውን ትነኪያለሽ ማለት ነው። እዛ ላይ ስትነኪው ቀጥታ ወደ task bar ይወስድሻል። አሁን task bar ኡ ላይ ሲደርስ እዛች ላይ ነው receive የምታረጊያት point ሽን። አሁን ክፍያሽ እሷ ናት። አሁን እሷን አንድ ሰዓት ለሰራሽበት 5000 point ይሰጥሻል። ያችን 5000 point ልክ እሱን reward ኡን ስትነኪው የሚመጣው ላይ በ blue የተጻፈች አለች፣ በሰማያዊ ነገር የተጻፈች receive ትላለች። እሷን receive ትያታለሽ። Receive የምትለውን click ስታረጊያት አሁን 5000 point አገኘሽ ይልሽና confirm ይልሻል። እሱን confirm ትይዋለሽ። አሁን ልክ confirm ስትይው አንቺ ላይ ወስዶ account ሽ ላይ ያስቀምጥልሻል ማለት ነው። Point ሽን ልክ የባንክ saving ሽ ላይ እንደገባ አይነት ነገር ማለት ነው። Point ሽ ይቀመጣል፣ መጠራቀም ይጀምራል ማለት ነው። አሁን እንደዛ እያደረገ ልክ አሁን አንዱን ሰዓት ጨርሰሽ አትወጭም ወዲያው፣ እስከ ሳምንት ድረስ፣ እስከ 7 ቀን ያው ሁለት ሁለት ሰዓት ነው ብዬሻለሁ። እና እዛው ላይ እንዳለሽ ሳትወጪ ዝም ብለሽ ተቀምጠሽ ትቆያለሽ ማለት ነው። ሁለተኛውንም ሰዓት ምናልባት አጣዳፊ ነገር ኑሮሽ ከሆነ ዘግተሽ ወጥተሽ እንደገና ብትገቢ ይቻላል። ግን በጀመርሽው መጨረሱም ደግሞ ጥሩ ነው። ምልሽ እዛው ላይ ትቆይና ልክ አንድ ሰዓቱ ሲሞላ አሁንም ሌላ point ይመጣልሻል። ሶስት መስመሯ ላይ ታች፣ የስልክሽ ታች ላይ ከቀኝ ወደ ግራ ሶስተኛዋ የሶስት መስመር የእንትን የ dot ምልክቷ ትመጣለች። ሁለተኛው ሰዓት ሲሞላ አሁንም እንደ ቅድሙ click ታደርጊዋለሽ ሶስት መስመሩን። Reward ላይ reward ምናምን ብዙ list ነው የሚመጣው። Reward ን መርጠሽ blue color ናት፣ እሷን reward ን ነካ ታረጊያለሽ ማለት ነው። Reward ን ስትነኪ ወደ task bar ይወስድሻል። Task የሚለው ምንድነው? የሰራሽው ስራ ማለት ነው። አሁን ከዛች ላይ አሁንም receive የምትለዋለች፣ እሷን በሰማያዊ የተጻፈች ናት። Receive እንድታወቅሽ፣ ምክንያቱም አንድ ገጽ ያህል ወደታችም scroll የሚሆን ትንሽ ነገር ስላለው ለመለየት እንዲመች በ blue ነው የሚያደርጓት። ያችን blue ዋን ስታረጊያት በቃ receive እያረኩ ነው ማለትሽ ነው፣ ተቀብያለሁ ብለሽ መፈረምሽ ነው። ከዛ እስቲ 5000 ይልሽና አሁንም confirm ይልሻል። Confirm ሲልሽ ያችን confirm የምትለውን ትነኪያለሽ ማለት ነው። እሷን ስትነኪ በቃ አሁን እሷም account ሽ ላይ 10,000 ገባ ማለት ነው። 10,000 point። እና ያነ 10,000 ብዙ ጊዜ ምንድን ነው አሁን ለጊዜው 10,000 point በምንዛሬ ደረጃ $1 ማለት ነው። 10,000 point እና እሷን ወደ account ሽ ላይ አሁን confirm ብለሽ ነው account ሽ ላይ መቀመጡን የምታረጋግጩ ማለት ነው። አሁን ማጠራቀም ጀመርሽ ማለት ነው። ገና የመጀመሪያው ቀን ለምሳሌ ለወንዶች አይችሉም፣ level 5 ምናምን የሚባለው ላይ ሲደርሱ ነው እንጂ በቀኑ የዛኑ ቀን አይጀመርም። ለእኛ ለሴቶች ግን በዛኑ ቀን ነው። ግን አሁን ስትጀምሪ ሰሞን ሊያልፍሽ አይገባም። አንዱ ቀን ካለፈሽ አለፈሽ ነው። አሁን app ኡ ከምሽቱ 1 ሰዓት በአዲስ አበባ ነው የሚቀይር የሰዓት አቆጣጠሩን 24 ሰዓቱን። ልክ አሁን እሱ ሰዓት ሲያልፍ receive ካላረገ አንድ ሰው አሁን በማግስቱ ብትጀምሪ የ6 ቀን የምታገኝ እንጂ የ7 ቀን አታገኝም። 10 10 ሺውም ማለት ነው። ስለዚህ የዛችን ቀን የጀመርሽውን ቀን አንዷን ትጨርሻለሽ። ዛሬ ከቀኑ 5 ሰዓት ከሆነ የገባሽ one hour ላይ ነገም አሁን ነገ ቀላል ይሆንልሻል። ለምን ይሄን ወደ live ስትገቢ ግን live ስትገቢ ምን ይጠይቅሻል መሰለሽ? አሁን መጀመሪያ authentication certification የሚል ነገር ይመጣል። Authentication ማለት ምንድን ነው? አንቺ መሆንሽን ለማረጋገጥ መልክሽን ምናምን ይቀርጻል ማለት ነው። ሌላ ጊዜ ስትገቢ የሚያጣራው በመልክሽ ስለሆነ authentication ይሄ ማጣሪያ ነገር ነው። አሁን እሱን ልክ ፎቶ አንሺ ይልሻል። ፎቶ ራስሽን ታነሻለሽ፣ እንደዚህ አድርጊ ይልሻል። የሚልሽን ያው ቀጥታ ቀላል ነው፣ እያየሽ የሚልሽን ነገር ታደርጊያለሽ። ከዛ መሀል ደግሞ እንትኑ ደግሞ ምን አለው የዚህ የአሻራም ጭምር ነው። የፊትሽን አሻራ ነው የሚወስደው። አሁን የፊታችንን አሻራ በሚወስድበት ጊዜ ማለት ነው የፊት አሻራ ሲወስድ እንትን ያደርጋል። ይሄ እንዲህ ጉንብስ ቀና በይ ይልሻል። ጉንብስ ቀና እንደ አሻንጉሊት ነገር ራሱ ይመራሻል። ጉንብስ ቀና በይ ሲልሽ አንገትሽን ጉንብስ ቀና እንደዚህ ጉንብስ ቀና ታደርጊያለሽ ማለት ነው። እንደዚህ የሚያጣራው ምንድን ነው? አሻንጉሊት ነው ወይስ ሰው ነው የሚለውን ለማጣራት ነው እንደዛ የሚያደርገው። እንደዛ እንደሚልሽ ታደርጊያለሽ። ከዛ ደግሞ ዓይንሽን ክፈች ዝጊ ይልሻል። ማጣሪያ ነገር ነው፣ እንደ አሻራ ነገር ነው እና ዓይንሽን ክፍት ዝጋ እያደረግሽ ታደርጊለታለሽ ማለት ነው። እሱን ካለ በኋላ ነው አንዱን ሰዓት የሚቆጥርልሽ። አሁን አየሽ 2 ሰዓት ከሚመችሽ ሰዓት 2 ሰዓት ቀደም ብለሽ ጀምሪ ያልኩሽ ይሄን ይሄን እስኪያደርግ ድረስ ትንሽ ጊዜ ስለሚፈልግ ነው። የዚህ የ technical ችሎታው ላላቸው ሰዎች በ10 ደቂቃ በ15 ደቂቃ ወይም በ5 ደቂቃም ሊጨርሱት ይችላሉ። ግን እኔ ጊዜ ወስዶብኛል ይህንን ለማድረግ ስለሆነ ከራሴ ተሞክሮ ወስጄ ነው 2 ሰዓት ቀደም ብለሽ ግቢ ያልኩሽ። እና እንደዛ አድርገሽ እንትን ስትይ ያው authentication ኑም ስጨርሽ congratulation ይልሻል። ምንም ስትይ በእያንዳንዱ ነገር ደግሞ congratulation ይልሻል ማለት ነው። እሱ ነው እና አሁን ይሄ የአንድ ሰዓቱ live ጉዳይ ይሄን ይመስላል ማለት ነው። አሁን በዚህ app point እና coin የሚገኝባቸው ማለት ነው። ወይም እንደ ገቢ ነው የሚታዩ፣ እንደ income ወይም earning ይላቸዋል፣ earning ይላቸዋል app ኡ። እና አሁን earning ወይም ገቢ የሚገኝበት ለጊዜው በመጀመሪያው ሶስት መንገዶች ናቸው፣ በቋሚነት በየቀኑ ማለት ነው። አንደኛው አሁን የነገርኩሽ ነው፣ live ገብተሽ የምትታይበት እየታየሽ የምትቀመጭበት ነው። አንዱ እሱ ነው። ሁለተኛው ግን ምንድነው? ሌላ ሰው ፓርቲ ላይ ደግሞ ሄደሽ ቁጭ ትያለሽ። ለምሳሌ የኔ የከፈትኩት ፓርቲ አለ። አሁን ከዛ ፓርቲ ላይ ትመጫለሽ ማለት ነው። ከዛ ፓርቲ ትመጫለሽ። የግድ እኔ ጋር መምጣት አይደለም ያለብሽ። ያገኘሽውን ባዶ ቦታ የኢትዮጵያውያን አንዳንድ ባዶ ቦታዎች አሉ። አንዳንዶችም ደግሞ ክፍት ቦታ ላይኖር ይችላል። ብቻ anyhow ከኔ ከመጣሽ ወንበር ይዤ ቆይሻለሁ። አንድ ሰዓት even እኔ ሁልጊዜ የምገባበት ሰዓት እንኳን ባይሆን ለአንቺ ስል በሚመች ሰዓት ላይ እገባለሁ። ልክ ይሄንን ጨራርሽ ስትነግሪኝ ፓርቲውን ከፍተዋለሁ እኔ፣ ወደዛ ትመጫለሽ ማለት ነው። Share አድርግልሻለሁ፣ ወደዛ ትመጫለሽ ማለት ነው። እና ደግሞ እዛ መጥተሽ አንድ ሰዓት ትቀመጫለሽ እኔ ጋር ማለት ነው። አሁን እዛ ግን መታየት ምናምን አያስፈልግም። ዝም ብለሽ እንትንሽን ብቻ ስልክሽን ከፍተሽው እኔው ፓርቲ ላይ ወርቃማ ወንበር አለ። ስትቀመጭ ደግሞ ሌላም ፓርቲ ብትሄጂ ምንም ብትይ ወርቃማው ቢጫ ወንበር ላይ ነው የምትቀመጭ። ያ silver ወንበር ለሴቶች አይደለም። ስለዚህ ወርቃማ ወንበር ላይ ቁጭ ትያለሽ። ልክ አንድ ሰዓት ሲሞላ አሁንም ምልክት ያሳይሻል። ትገቢና እዛ ላይ 800 point ይሰጥሻል። ያችን 800 point ሽን receive ታደርጊያለሽ።
እሷም የቀን ገቢሽ ናት። ፓርቲ ላይ በመቀመጥሽ የምታገኙ ማለት ነው። ፓርቲ ላይ ስትቀመጪ ሰዎች ጥያቄ ይጠይቃሉ፣ ይረዳሉ። ለሌሎች ሳስረዳ ትሰሚያለሽ። እኔ አሁን agent ነኝ። ወይ agent ዋናው ስራው አዳዲስ የሚገቡትን ልጆች ማስተማር፣ ጥያቄያቸው መመለስ፣ ግራ የገባቸው ነገር ካለ ማስረዳት እና ያው technical ድጋፍ ማድረግ እና ደግሞ ወንበር ደግሞ እንዲሰሩ ደግሞ ፓርቲውን ከፍተን ደግሞ መታችሁ ደግሞ ወንበር ትሰራላችሁ ማለት ነው። 800 coin ኡን ለማግኘት ያነ የቀን ገቢያችን ነው። እኔም አሁን ሌሎቹ ጋር ሂጄም አንድ ሰዓት ቁጭ እላለሁ፣ ግን መናገር አይጠበቅብኝም፣ ማውራትም ግዴታ አይደለም። ጥያቄ ካለሽ ግን እኔም ጋር ሆነ ሌላውም ጋር ሆነ መጠየቅ ይቻላል። ወይ የምታስረጂው፣ የምትነግሪው፣ የምታካፊውም ልምድ ካለሽ ማውራት ይቻላል። አለዛ ግን ዝም ብለሽ ብቻ ወንበሯ ላይ ቁጭ ብለሽ አንድ ሰዓትሽን ሞልተሽ ትወጫለሽ ማለት ነው። ከዛ በዛ ጊዜ ያው 800 coin ሽን ታገኛለሽ። እሱ ነው እንግዲህ ሁለተኛው ገቢ ማለት ነው። ሶስተኛው ገቢ ደግሞ ምንድነው? Coin ነው። Coin በየቀኑ free coin አለች፣ 400 coin የምትገኝ። ያችን coin የምታገኛት እንዴት ነው? ለምሳሌ ሌላ ሰው ፓርቲ ላይ ሆነሽ ነው። Live ስትገቢ ሳይሆን አሁን ከኔ ፓርቲ ስትመጪ ወይ ከሌላ ሰው ፓርቲ ሂደሽ ወንበር አግኝተሽ ቁጭ ካልሽ ነው። እና አንዳንዶቹም ያው free ያደርጉታል፣ እንደኔ ክፍት ያደርጉታል ወንበሩን። አንዳንዶቹም ደግሞ ዝግ ሊሆን ይችላል። ግን ያው ዞር ዞር ብሎ አይቶ ክፍት ወንበር ያለበት ላይ ነው የሚቀመጠው። ግን ከኔ ጋራ በ message ም በምንም ከተለዋወጥ ሰዓቱንም arrange አደርጋለሁ ላንቺ የሚመችሽን ሰዓት ለወደፊት። አሁን ግን በዚህ በሰባቷ ቀን የተሟላ ነገር እንድትሰሪ ያችን አንድ ሰዓት መጥተሽ ስትሰሪ እዛው ላይ ሌላ የምትሰሪያት task አለች፣ ሶስተኛዋ coin የሚገኝባት ማለት ነው። እና ምንድን ነው፣ ልክ ከእንትኑ ከስልክሽ በላይ ትንሽ ወደ ቀኝ ብሎ የሆነች box ነገር አለች የምትርገበገብ። እሷ በየ5 ደቂቃው ሰዓት ትቀይራለች። አለ አይደለ? ሰዓት ለምሳሌ 5 ደቂቃ ከሆነ እየቀነሰች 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 ሂዳ 0 ስትደርስ፣ ልክ 0 ስትሆን click ታረጊያታለሽ። Click ስታረጊያት ወይ I see ወይ game ምናምን ነገር ይመጣል። እሱን መልሰሽ click ስታረጊው 40 coin ይሰጥሻል ማለት ነው። እና ሂዶ ይገባል ከእንትንሽ ላይ፣ ከ account ሽ ላይ ሂዶ ይገባል። አሁንም መልሰሽ እንደዛው በ5 ደቂቃ ውስጥ ተመልሳ ደግሞ 00 ትሆናለች። አሁንም 00 ስትሆን ትነኪያታለሽ። እንደዛው ደግሞ receive ታረጊያለሽ። አሁንም plus 40 ብላ ነው የምትመጣው። Click ስታረጊያት plus 40 ትልና I see ትላለች። እሷን I see ነካ ስታረጊያት ወይም አንዳንዴ play game ብሎ ይመጣል። ነካ ስታረጊው ያች 40 coin ሂዳ account ሽ ላይ ትገባለች። እሱ ላይ ሲጨምር ያስታውቅሻል። ከውስጥ እንትኑን የ game ዋ መልክ ስትነኪ መቶ መግባቱን ቁጥሩን ያሳይሻል። እና እንደዛ እያደረግሽ በየቀኑ እንግዲህ 10 ጊዜ ትነኪያለሽ ማለት ነው። በየ5 ደቂቃው በየ5 ደቂቃው 10 ጊዜ ነካሽ ማለት 50 ደቂቃ ነው የሚወስድ። ስለዚህ ያችን አንድ ሰዓት ፓርቲ ላይ ስትቀመጪ እሷን በየ5 ደቂቃ የምትመጣውን ነገር እየነካሽ ነው ማለት ነው የምትቀመጪው። ሶስተኛዋ task ወይም ተግባር እሷ ናት ማለት ነው። Task ማለት ተግባር ማለት ነው። አንደኛው አንድ ሰዓት ሙሉ የምትቀመጪው ነው። እስከ 7 ቀን ለ2 ሰዓት የምትቀመጪው የየቀን ገቢው ማለት ነው። ሁለተኛው ደግሞ ሰው ፓርቲ ላይ ሄደሽ አንድ ሰዓት ስትቀመጪ 800 point ታገኛለሽ። ሶስተኛው ደግሞ እዛው ላይ እንደተቀመጥሽ፣ ሰው ፓርቲ ላይ እንደተቀመጥሽ ያችን በየ5 ደቂቃዋ የምትመጣዋን እየነካሽ plus 40 ይላል። Free coin ነው የሚለው። ያው plus 40 ማለት 40 coin ይጨመርልሻል ማለት ነው። ያችን በየአስር ጊዜ click እያደረግሽ 400፣ ጠቅላላ 400 coin ታገኛለሽ ማለት ነው። እና የዕለቱን ስራሽን አጠናቀቅሽ የሚባለው እነዚህን ዋና ዋና task ኦች ስትሰሪ ነው ማለት ነው። ሌሎቹ ከልምድ በኋላ ሌላ ሌላ ጊዜ የሚመጡ ነገሮች ናቸው። እነዚህ ግን ዋና ዋናዎቹ ናቸው ማለት ነው። ያው ደግሞ እዚህ ላይ ጠቅላላ አድርጌ ልነግራችሁ የምፈልገው ዘርዝሬዋለሁ አብዛኛውን ነገር፣ ግን እንደው ጠቀሜታውን summarize ለማድረግ ያህል ሰዎች ለምንድን ነው ጊዜ ሰጥተው ይሄንን ስራ የሚሰሩት ወይም ትኩረት ሰጥተው፣ እንደገና አንዳንድ ጊዜ ደግሞ ስራቸውን ለማፍጠን ቶሎ ለማሳደግ ከፈለጉ ስራው በነፃ ነው የሚጀመረው። ምንም free ነው። ምንም የሚከፈል ነገር ምንም ነገር የለውም። በነፃ ነው የሚጀመረው። ገቢ ለማግኘት ነው የመጀመሪያው ነገር። ግን አንዳንዶች ደግሞ ለማፍጠን ብለው coin ገዝተው በሚሰሩበት ጊዜ ደግሞ ስራው የበለጠ ያድጋል። ያው የታወቀ ነው። አንድ ነገር ካፒታል የተሻለ ካፒታል ሲኖረው እና በአነስተኛ እንትን ወይም ደግሞ ከምንም ስንነሳ አንድ አይሆንም። እና በዛ አንጻር ሰዎች even ገንዘብ የተወሰነ 1600 ምናምን coin ገዝተው፣ ማነው point coin ገዝተው እንደዛ ሁሉ የሚያደርጉት ምን ጥቅም ስለሚያገኙበት ነው እና ምን ምን አይነት ጥሩ ነገር አለው የሚለውን ነገር ላሳያችሁ ፈልጋለሁ ማለት ነው ጠቅለል ባለ መልኩ። ሌላው app ኡ ደግሞ ምን አለው? ለጋስነትን በጣም ያበረታታል። በጣም ለጋስነት አለ እና በጣም ደስ የሚል እና ለጋስነቱ ደግሞ በምንድን ነው? በ gift ነው። የእርዳታ የምናምን አይነት ነገር ሳይሆን በ gift ነው እና ስጦታ መስጠት አለ፣ መቀበል አለ። ያው የየዕለት activity ው ነው። ስጦታ መስጠት መቀበል፣ መስጠትና መቀበል የየዕለት activity ው ነው። የተወሰነ ተሞክሮ በቲክቶክ በኩል ያለ ይመስለኛል እንደዚህ አይነት ነገር። እኔ ቲክቶክ ላይ ያው አደምጣለሁ አንዳንዴ እንጂ ብዙም experience ኡ የለኝም። ግን እንደዚህ አይነት ነገር አለ። እዚህ ላይ ግን ማንኛውም ነገር እራሱ level ኣችሁ የሚለካው ምኑ ሁሉ በምትሰጡት ስጦታ እና በምትቀበሉት መጠን ነው ማለት ነው። እና ስጦታ መቀባበል point ኦችን ማነው coin ኦችን ትሰጣላችሁ፣ በምላሹ ትቀበላላችሁ። እርስ በርስ ስትሰጣጡ በጣም ደስ ደስ የሚሉ emoji ዎች አሉ፣ symbol ኦች አሉ። በነዛ አማካኝነት አለ ማለት ነው። እና ይሄ ለጋስነት ደግሞ እኛ ያው የቤተሰቦቻችን legacy ነው እና ከዛ አንጻር የእኛንም የሀገራችን የቤተሰባችንን legacy ማሳደግ ነው። ባህላችንም ማሳደግ የኛ በቃ የራሳችን ባህል ነው ብዬ ነው እኔ በበኩሌ activity ውን ሳየው የምረዳው ማለት ነው። እና ደግሞ ያው legacy እናስቀጥላለን ማለት ነው እዚህ ላይ። ስምንተኛው ደግሞ ምንድን ነው? ይሄ ለጋስነት የሚለው ሰባተኛ ነው። ስምንተኛው ደግሞ የስራው ባህሪ ደግሞ አድካሚ አይደለም። ቴክኒኮችን እስክንለምድ ምናልባት አንድ ሳምንት ያህል መሰረታዊ የሆኑትን፣ ጥልቅ ነገር አይደለም፣ መሰረታዊ የሆኑትን ለማወቅ አንድ ሳምንት እንደዚህ ሊፈጅብን ይችላል፣ ትኩረት ሰጥተን ከተከታተል እና ያ የሆንና ያን ከለመድነው በኋላ ግን ስራው ምንም አይነት አድካሚ ነገር የለውም። በጣም ቀላል ለመስራት በጣም በቀላሉ የሚሰራ ነገር ነው ማለት ነው። እና ዘጠነኛ ደግሞ ያው ይልቁንም ብዬ ነው የያዝኩት። ይልቁንም ደግሞ ከአድካሚነት ይልቅ ምንድነው fun አለው። ልክ ይሄንም እንደ አንድ factor ነው እኔ የምወስደው። ማለት ዘና እያላችሁ የምታደርጉት ነው። ለሰው ስጦታ ስትሰጡ ደስ ይላችኋል። ስጦታም ስትቀበሉ ደስ ይላችኋል። በዛ ላይ ደግሞ የ game አይነት ባህሪ ያለው ስጦታው አይነት ብዙ አይነት ነው ያለው። ወደ 8 9 እንደዚህ አካባቢ ነው ያለው። ግን አንዳንዶቹ የ game አይነት ባህሪ አላቸው። አንዳንዱ strictly መቀየር ነው። Game ካልወደዳችሁ game ሳትነኩ ዝም ብሎ መቀያየር ይቻላል። ግን በ game ደግሞ ለሚጫወቱ ደግሞ የሆነ fun ነገር አለው። የሆነ point ኦችን የማሸነፍ እንደዛ አይነት ነገር ይኖረዋል ማለት ነው። Win points ምናምን የሚሏቸው ነገሮች። ሌላው ደግሞ ያው አሁን ይሄን ቀላል መሆኑን የሚገልጽ ነው። ያው መሰረታዊ የሆኑ skill ኦችን በአንድ ሳምንት ባልበለጠ ጊዜ ውስጥ እየሰራችሁ እየሰራችሁ የምትለማመዱት ነገር ነው። እና download ኡን በተለይ ለሴቶች የገባችሁ እለቱን download አድርጋችሁ እለቱን live መውጣት ትችላላችሁ። እለቱን ደግሞ ፓርቲ ላይ መቀመጥ ትችላላችሁ። እለቱን coin ም point ም ማግኘት ትችላላችሁ ማለት ነው። እና ይሄ ስለሆነ ያው በቶሎ የሚለመድ ነገር ነው። የ3 ወር ስልጠና፣ የአንድ ወር ስልጠና እንደዚህ የሚባል አይነት ነገር የሚጠይቅ አይደለም። ግን ብዙ ጊዜ ሴቶች ላይ ነው ትኩረት አድርጌ እየነገርኳችሁ ያላችሁ። ነገር ግን ወንዶች ግን አይሳተፉም ማለት አይደለም። ወንዶችም መሳተፍ ይችላሉ። ግን ወንዶች ምንድን ነው እንትናቸውን level 5 ሲደርሱ ነው live መውጣት የሚችሉት እና በ live የሚገኙ point ማግኘት የሚችሉት በእንትን ላይ ሲወጡ ነው። እና የተለያዩ ልዩነቶች አሉ። ሴቶች የተሻለ ተጠቃሚ የሚሆኑበት ሁኔታ ወይም የተሻለ የሚያገኙበት ሁኔታ አለ ማለት ነው እንጂ ይችላሉ። አንዳንድ ወንዶች ግን level 5 ለመድረስ even እለቱን ገብተው 1600 ብር coin ገዝተው፣ 100,000 coin ይባላል። 100,000 coin 1600 ብር አካባቢ ይመስለኛል። አዎ እንደዛ ነው። ያንን ገዝተው እለቱን ስጦታ በመቀያየር level 5 ገብተው መጀመር ይችላሉ። ግን ትንሽ ያው cost ያደርጋቸዋል ማለት ነው። ሴቶች ግን ምንም አይነት ክፍያ ሳይከፍሉ እለቱን ወደ live መውጣት ይችላሉ። እና ፓርቲው ምንም ሲሰሩ የሚያሳየው ምን መሰላችሁ? አሁን በዚህ ዘመን ይሄ ቴክኖሎጂ ያመጣው ጉዳይ ነው። የዚህ app ብቻ ሳይሆን ቴክኖሎጂ ያመጣው ጉዳይ ነው እና እያንዳንዱ ሰው የራሱ ሚዲያ ያለው እስኪመስል ድረስ ማለት ነው። እናንተ አሁን ፓርቲ ስትመሰርቱ በፓርቲያችሁ በቃ ሰዎች የምትፈልጉትን ነገር ከቢዝነስ ጋር የተያያዘ ነገር promote ማድረግ፣ መወያየት፣ እንደዚህ እንትን ማድረግ ትችላላችሁ። እና ምንም ስቱዲዮ መገንባት እንደዚህ አንዳንድ ወጪዎች ሳይወጡ፣ ብዙ ባለሙያ ጋጋታ ማለት የ equipment ጋጋታ ሳያስፈልግ፣ expert ባለሙያ መቅጠር ሳያስፈልግ የራሳችሁ የሆነ globally መልእክታችሁ ልታስተላልፉበት የምትችሉት የሚዲያ means አላችሁ ማለት ነው። የራሳችሁ የሆነ ራሳችሁ የምትወስኑበት፣ ራሳችሁ የምታዙበት ማለት ነው። ልክ እንግዲህ ዩቲዩብም ቲክቶክም ያው እንደዚሁ የሆነ ነው የሚሰራው እና ይሄ ደግሞ globally ከሰዎች ጋር ያላችሁን ኔትወርክ ለማሳደግ አንድ መንገድ ነው ማለት ነው። ይሄ ነው እንግዲህ። ሌላው ደግሞ 11ኛው ደግሞ ምንድን ነው? ቢዝነስ፣ የቢዝነስን እንትን ትለማመዳላችሁ፣ ገቢ ታስገባላችሁ፣ ወጪ ታወጣላችሁ እና የቢዝነስ እንትናችሁን business oriented የመሆን ልምዳችሁን ያሳድጋል። አላደል? አንዳንዶቻችን አሁን ከኔም ጨምሮ እኔ አሁን በትምህርት ላይ ነው ብዙ ጊዜ ያሳለፍኩት እና የቢዝነስ ምንም አይነት እንትኑ አልነበረኝም። እና ብዙ ጊዜ እንደውም እኔ የማስታውሰው እኔ አስተማሪ ሆኜ ትንሽ ትንሽ አላደል ባለቤቴም ያው ይሰራ ስለነበር ከደሞዜ ላይ እቁብ ምናምን ብዙ አልወድም ነበር። እኔ እቁብ አልወድም እና ግን ባንክ ግን በየወሩ ትንሽ ነገር ማስቀመጥ እወድ ነበረ። እና እንደዛ ሳደርግ አንድ ጓደኛዬ ደግሞ እዛው ያለሁበት ቦታ ማስተምርበት ቦታ ያለች ናት፣ በቅርብ ማገኛት። እሷ ደግሞ የቢዝነስ ሰው ናት። እና ምን ትለኝ ነበር፣ ለምን ባንክ ታስቀምጨዋለሽ ፍራንክሽን? በቃ እኔ እንትን ልግዛልሽና ዘይት ልግዛልሽና ዘይት በጣም አለ አሁን። የዛን ጊዜ ዘይት ምናምን በብዛት ይመጣ ነበር፣ የእርዳታ ዘይት፣ እና በተወሰነ ጊዜ ይመጣል፣ ተወሰነ ሲጠፋ ደግሞ በውድ ይሸጣል። እና እሱን ልግዛልሽና በቃ እሱ ይቀመጥ፣ ሲወደድ ደግሞ እሱን ትሸጭና በደንብ ያተርፍልሻል እኮ እንደዚህ ትለኛለች። ሌላዋም ጓደኛዬ እንደዚህ የሆነ ቢዝነስ እንስራ ትለኝ ነበረ። እንዲሁ በጓደኝነት የማገኛቸው ግን ቢዝነስ እንትኑ የለኝም፣ that much አልነበርኩኝም። አሁን እኔ ከትምህርት ሆኜ ከምኑ ሆኜ ሌሎች ሌሎች ጉዳዮች ደግሞ የ system advocacy ጉዳይ ምናምን ደግሞ በጣም concern ኤ ነው። ከዛ ሁሉ አልፌ ደግሞ ኧረ እኔ ወደ ቢዝነስ ብዙ ቦታ ሀሳቤን መክፈል አልፈልግም በሚል አልሞክርም እና የቢዝነስ እንትኑ የለኝም። እና እኔ ብዙ ጉዳይ ስለነበረኝ ነው፣ የትምህርት ጉዳይ፣ የ advocacy፣ የዚህ NGO ጋር የሚያያዝ የሚሰራ የ civil society ስራ እንዲህ እንዲህ አይነት ነገር ላይ ስለምሳተፍ ነው። እናንተ ብዙ ነገር ላይ ሀሳባችሁ የማይበተን ከሆነ፣ ቢዝነስ ላይ ሰብሰብ ማለት የምትፈልጉ ከሆነ የ business idea ችሁን develop ያደርግላችኋል። አንዱ እሱ ነው፣ 11ኛው ማለት ነው። 12ኛው እና የመጨረሻው ደግሞ ምንድነው? የ leadership ልምድ ይኖራችኋል። ያንን room ኣችሁን የራሳችሁን ፓርቲ ስታስተዳድሩ፣ የራሳችሁን ስታስተዳድሩ የ leadership የአመራር ስልት ደግሞ የአመራር ልምድ ይኖራችኋል ማለት ነው። እና የምታወጡት እንዲፈጸም የምትፈልጉት ነገር አለ። የራሳችሁ rule ይኖራችኋል። እንደ መተዳደሪያ ደንብ በ room ኣችሁ ውስጥ እናንተ like የምታደርጉት ነገር አለ። Like የምታደርጉትን ነገር ታበረታታላችሁ። Dislike የምታደርጉትን ነገር ደግሞ የእናንተ የማትፈልጉትን ነገር እዛ room ላይ እንዳይሆን ታደርጋላችሁ። እና የሆነ የ leadership sense እና የ leadership skill ታዳብራላችሁ ማለት ነው። እና እነዚህ እኔ ከሞላ ጎደል ያየኋቸው 12 የሚሆኑ የ app ኡ ጠቀሜታዎች ናቸው ማለት ነው። ምንድነው? አንደኛ ገቢ፣ ሁለተኛ technical skill ለማጠቃለል ያህል፣ ሶስተኛ ኦንላይን ስራ መለማመድ ያስለምዳል። አራተኛ የተባብሮ መስራትን ያስለምዳል። አምስተኛ ማህበራዊ ግንኙነትን ያዳብራል። ስድስተኛ በአጋጣሚ ለሌሎች ስራዎችንም ለመስራት ተመሳሳይ ፍላጎት ያላቸው ሰዎችን እናገኝበታለን። ሰባተኛው ደግሞ ለጋስነትን ያስለምዳል። ስምንተኛው ደግሞ ስራው በባህሪ አድካሚ አለመሆኑ፣ ለአንድ ሳምንት ከለመዳችሁት በኋላ ሁሉንም ነገር እራሳችሁ manage የምታደርጉት ነገር ነው የሚሆነው። At least መሰረታዊ የሆኑትን ስራውን ለመስራት ያህል የሚሆነውን እውቀት ታገኛላችሁ ማለት ነው። እንደገና ደግሞ fun አለው ስራው፣ እንዲህ ተጨናንቃችሁ እንደዚህ እንትን ሆነ በዚህ መጥቶ በዚህ ወጥቶ የምትሉ ሳይሆን፣ አላል የሚያጨናንቅ ሳይሆን ፈታ ብላችሁ የምትሰሩ ስራ ነው። Fun አለው የሆነ በቃ ደስ የሚላችሁ ነገር ማለት ነው። ከሰዎች ጋር በሚኖራችሁ interaction በአጠቃላይ። እንደገና ደግሞ መሰረታዊ የሆኑ skill ኦችን በአጭር ጊዜ የሚለመድ መሆኑ በራሱ አላደ ብዙ ስልጠና የማይጠይቅ ምናምን መሆኑ። 11ኛ ደግሞ ቢዝነስ፣ ስለ ቢዝነስ ጥሩ እንትን ይኖራችኋል። የ business sense ኣችሁን ታዳብራላችሁ። 12ኛው እና መጨረሻው ደግሞ የ leadership skill ታሳድጋላችሁ ማለት ነው። እና ይሄ ከ app ኡ የምናገኘው ጠቀሜታ ነው። ሌላው ደግሞ ልታውቁት የሚገባው ነገር ምንድን ነው? እዛ voice message ውስጥም ይኖራል ብዬ አስባለሁ። ግን በደንብ እንደው እንድንተዋወቅ ስለምፈልግ ነው። ያው መመዝገብ የሚቻለው አንድ ኤጀንሲ ላይ ብቻ ነው። ሁለት ኤጀንሲ ላይ መመዝገብ አይቻልም። ስለዚህ መጀመሪያ እንደገባችሁ ያው ጥንቃቄ ማድረግ ያስፈልጋል። ምናልባት እኔን ቶሎ ባታገኙኝ ያው መጀመሪያ ስትገቡ level 1 መሆናችሁን ሲያዩ ብዙ ሰዎች ሊጠይቋችሁ ይችላሉ። እና እነሱ እናንተን ለማገዝ ነው፣ ያው ስራቸው ስለሆነ agent ናቸው የ company ው፣ እናንተን ለማስለመድ ነው ቶሎ የሚጠይቋችሁ። የዛን ጊዜ ያው በእኔ በኩል የመጣችሁ ከሆነ ያው agent አለን ትላላችሁ። የኔን ቁጥርም ተውላችኋለሁ። ልክ download እንዳረጋችሁ የኔን ቁጥር my agency የሚል አለ። እዛ download ካረጋችሁ በኋላ ማለት ነው ስትከፍቱት profile ኣችሁን ታወጣላችሁ። Profile ኡ ከስልካችሁ በታች በቀኝ በኩል ያሉት ከአምስቱ እንግዲህ የሰዎች ዝርዝር ያመጣል። መጀመሪያ app ኡን download ካረጋችሁ በኋላ ሰው የሰዎች ዝርዝር ያለበት ነገር ይመጣል። ከዛ ላይ ከታች ከስልካችሁ በታች ምን አለ? በመደዳ አለ፣ አምስት ነገሮች አሉ እና በቀኝ በኩል ያለችው profile ኣችሁ ናት። አምፖል የምትመስለው ነገር ማለት ነው። እሷን ስትነኳት profile ኣችሁ ላይ ያለው ነገር ሁሉ ይመጣል። ስለዚህ እዛ ውስጥ my agency የሚል ነገር አላችሁ። ያችን my agency ን ጫን ትሉና ከውስጥ ገብታችሁ እዛ my agency ላይ enter account number የሚል ነገር ታገኛላችሁ። የኔን account number ታስገባላችሁ። የኔን account number ስታስገቡ እዚህም ላይ ብነግራችሁ በኋላም በድጋሚ ብነግራችሁ ችግር የለም። Account number ኤ 27706579 ነው። እደግመዋለሁ። ID 27706579 ነው። እሱን ስታስገቡት የኔን ፎቶ እና የኤጀንሲን ስም ያመጣላችኋል። የኔ ኤጀንሲ Grandma Agent ይባላል። Grandma Agent ይላል እና እሱ ነው። ባንዲራ አለው። ቀጥሎ ተመዝገቡ የምትል ነገር ያመጣላችኋል። ስለዚህ እሱን ተመዝ ብሎ ነው የሚያቆመው ለፊደሉ መጻፊያ ቦታ ስላልበቃ፣ ግን ግልጽ ነው ተመዝገቡ እንደሆነ እና ያንን ትሞላላችሁ። የኔ ኤጀንሲ ላይ ተመዘገባችሁ ማለት ነው። ከዛ የሚጠይቃችሁ ሰው ቢኖር ኤጀንሲ አለን ትላላችሁ። ጥያቄ ካላችሁ ግን ያው ያላችሁን ጥያቄ ማንኛውንም ሰው መጠየቅ ትችላላችሁ። በመሰረታዊነት ግን የኤጀንሲ ጥቅሙ ምንድነው? ማስተማር ነው። አዲስ ሰው ሲመጣ በደንብ አድርጎ ማስተማር። በተጨማሪም ሌሎችም ስራዎች ይኖሩታል ወደፊት ስትገቡ የምታዩት ነገር ማለት ነው። እና እሱን አውቃችሁ ያው አንድ ኤጀንሲ ላይ ነው የምትመዘገቡት ማለት ነው። ሁለተኛው ደግሞ ያው በተለይ ለሴቶች live ላይ ይወጣሉ እና በተለያየ ሁኔታ ይወጣሉ። እና እኔ እንደምመክራችሁ ያው live ላይ ስትወጡ normally ስራ እንደሚሰራ፣ ለምሳሌ አንድ መስሪያ ቤት የሚሄድ ሰው ወይም ድርጅት ስራ ላይ ለመስራት የሚሄድ ሰው አይነት አለባበስ፣ normal የሆነ አለባበስ ለብሶ መሄድ ያስፈልጋል። እና ግን ደግሞ app ኡ የሚከለክለው ምን ነገር አለ? ለምሳሌ እንትኑ ላይ app ኡ ላይ ብዙ አሁን የውጭ ሀገር ሴቶች በየሀገሩ ነው ያለ ይሄ ነገር። ይሄ app ኡ የተለያየ ሀገር ባንዲራ ያለበት ታገኛላችሁ እና በየባህሉ ሁሉም ይሄዳል እና ሴቶች እንዲለባብሰው ምናምን እንዲህ የሚታዩበትም ሁኔታ አለ እና ያ ሁኔታ እንደየባህላቸው ሁኔታ ነው። ነገር ግን app ኡ የሚከለክለው አንድ ነገር አለ። ምንድነው? ከስነ ምግባር የወጣ ነገር። ከስነ ምግባር የወጣ ነገር በዚህ app ላይ አይታይም። ስለዚህ ክልክል ነው። አሁን እነዚያ ሴቶች በቃ ፀጉራቸውን ለቀው ይሄ ጃፖኒ ለብሰው እንደዚህ አይነት ነገር እንትን ብለው የሙዚቃ እየዘፈኑ art ማንኛውንም talent ማሳየት ይቻላል። Talent ያለው ሰው ማንኛውም talent ኡን ማሳየት ይችላል እና ያንን ያንን ያደርጉ እንጂ ግን ከ ethics የወጣ ነገር ግን ምንም አይነት ነገር አይፈቀድም። ይሄ app ኡ ላይ ስትገቡ ታዩታላችሁ። ማስጠንቀቂያ ይሰጣል። እንዲህ አይነት አይቻልም። Live ወጥቶ ደግሞ አለ አይደለም፣ ለምሳሌ አንዳንዴ ገደም ብሎ ሰዎች እንትን ማለት እንደዚህ እንቅልፍ ነገር እንደዚህ አይነት ነገሮች አይፈቀዱም። በንቃት ማስተማር፣ live ወጥቶ ደግሞ የሚመጡትን ጥያቄዎች እንትን ማለት፣ live ወጥቶ መማርም ይቻላል። አሁን ዞር ዞር ሲሉ እነዚህ በኤጀንሲ ያላቸው ሰዎች level 1 መሆናችሁን ካየው ገብተው ጥያቄ ካላችሁ መልስ ሊሰጧችሁ እንደዚህ ይችላሉ። እና ይሄ ስለሆነ ያው ethics ም አንዱ አስፈላጊ ነገር ነው። ከ ethics ኡ በተጨማሪ ደግሞ ያው app ኡ እንትኑ ላይ live ስትገቡ ህፃናት አይታዩም። ምክንያቱም 18 ዓመት እናንተ 18 ዓመት የሆናችሁ ነው መሳተፍ የምትችሉት። ከ18 ዓመት በላይ ለሆነ ሰው ነው የሚፈቀደው። እና live ግን ልጆቻችሁ ለምሳሌ ቤት ውስጥ ሆናችሁ ምናልባት አንዳንድ ልጆቻችሁ ጋር ድምፅ ቢሰማ ይሄ ይሄ ነገር ችግር የለውም። አሁን ችግር ያለው live ላይ ግን እንደዚህ ህፃንን ልጅ ማሳየት አይፈቀድም። ምክንያቱም ባልፈቀደው ነገር ማለት ነው። እናንተ ፈቃደኛ ሆናችሁ ነው። ግን ልጁ 18 ዓመት ሳይሞላው አውጥቶ ለሚዲያ እንትን ማለት ያው ይሄ app ይከለክላል። የ app ኡ አንድ rule ነው እና እሷንም እንግዲህ app ኡ dislike የሚያደርጋትንም ነገሮች ትንሽ ልጠቁማችሁ ብዬ ነው። በሁለት ኤጀንሲ መዝገብ አይቻልም። ከ ethics የወጣ ነገር አይፈቀድም። በስነ ስርዓት ስራ እንደሚሄድ ሰው ነው እንትን መሆን ያለበት። እንደገና ደግሞ ህፃናትን ያው በ live ማሳየት አይቻልም እና ይሄን ይመስላል። እና profile ም ስታደርጉ እንደኔ ይሄ የግል እንትኔ ነው። Profile ም ስታደርጉ የህፃናት ስዕል ባታደርጉ ደስ ይለኛል። ምክንያቱም ህፃን ልጅ ሳይፈቅድ በማያውቀው ሁኔታ እንትን መባል የለበትም። ራሳችን ችለን ወይ ራሳችሁ የምትወዱት nickname ራሱ ስታወጡ ራሳችሁ የምትወዱት ነገር ይገልጸኛል የምትሉት value የምትሰጡት ነገር specific የሆነ እያንዳንዳችን አንዳንድ ነገር አለ እና በዛ መልክ ማድረግ ይቻላል። እኔ ለምሳሌ grandma ያልኩት grandma ስለሆንኩ ነው። የኔ brand ኤ ነው ብዬ የማስበው አሁን fairness የሚለው ለምሳሌ በጣም ደስ የሚለኝ ነው እና Miss Fairness ብዬ አሁን የተወሰነ ወቅት ላይ ብየዋለሁ። አሁን ለሰዎች ላጠራር እንዲመች ደግሞ ሌላው ደግሞ brand አለኝ፣ ከ brand ም በጣም አስተማማኝ brand አለኝ። እሱ grandma ነኝ በእውነትም። ስለዚህ ራሴን የሚገልጸኝ ነገር grandma የሚለው ይገልጸኛል ብዬ ያንን nickname አድርጌያለሁ ማለት ነው። እና profile ማድረግ ትችላላችሁ። እኔ ለምሳሌ ከ gift ኦች ውስጥ አንዱን የሀገራችን ባንዲራ ያለበት gift አለ ራሱ app ኡ ላይ እና እሱን አድርጌያለሁ። እናንተ ደግሞ እና ያው ባለ ኮከቡ የሆነ ባንዲራ ያለበት እንትን ነው፣ gift ነው፣ እሱን ነው ያደረኩት። እናንተ ደግሞ የፈለጋችሁትን፣ የኔን ብቻ አይደለም፣ የፈለጋችሁትን ነገር መርጣችሁ value የምታደርጉትን ነገር ማድረግ ትችላላችሁ ማለት ነው። እና ይሄን ነው ማሳሰቢያ የምሰጣችሁ። እንግዲህ ወደ ዝርዝሩ ያው በ voice message ያስተላለፍኩትን መልእክት ደግሞ ትሰማላችሁ ማለት ነው። Okay፣ እንግዲህ እስካሁን ያለው ረዘም ያለ አውዲዮ ማለት ነው እንዴት መጀመር እንዳለብሽ ነው በአጠቃላይ የሚያሳየው ማለት ነው። ስለዚህ እንዴት መጀመር እንዳለብሽ እስካሁን ድረስ ያለው በቂ ነው። አሁን የምተውልሽ አንድ አውዲዮ ግን ወደ 5 ደቂቃ የሚሆን የምተውልሽ ምንድን ነው፣ ሁኔታውን አይተሽ ፍላጎቱ አድሮብሽ ለመስራት ፈቃደኛ ሆነሽ እንዲሁም ready ከሆንሽ በኋላ ከኔ ጋራ communicate አድርገን በኢሜይል ወይም በ comment አሳውቀሽኝ ከዛ በኋላ link ኡን ልኬልሽ download ካረግሽ በኋላ እንዴት መስራት እንዳለብሽ የሚገልጽ ነው። አላደል ብዙ ማስረዘሙ ጥሩ አይደለም፣ ግን ጠቅለል ብሎ አንድ ቪዲዮ ላይ ቢሆን የተሻለ ነው ብዬ ነው። እና አሁን የምነግርሽ ደግሞ ከ download ካረግሽ በኋላ እንዴት live እንዴት መስራት እንዳለብሽ anyhow ከ download በኋላ link ኡን ካገኘሽ በኋላ ስለምትሰሪው ሁኔታ ነው ማለት ነው። እና አሁን ይኸው link ኡን ልኬልሻለሁ፣ የ platform ኡን link ማለት ነው። አሁን በዚህ link ገብተሽ download ታደርጊያለሽ ማለት ነው። Download አድርገሽ ትጀምሪያለሽ ማለት ነው። እና ስትጀምሪ ግን download ካረግሽ በኋላ ራሱ ሲጠይቅሽ download ም ስታረጊ አንዳንድ ፎቶ ተነሺ፣ ይሄን አስገቢ፣ ፎቶሽን አስገቢ ምናምን፣ ያው አሻራ የሚወስደው ፎቶ እና authentication certification ምናምን እያለ የሚወስደው እሱም ስለሆነ ስትጀምሪ፣ ገና ስትጀምሪ ልክ ደግሞ live ስትወጪ global የሚወጣ ስለሆነ ወደፊትም ፎቶ ሰው ከፍቶ ትንሽ ፊት ለፊት ሲወጣ ሰው የሚያገኘው ያንን ፎቶ ስለሆነ ለራሴ ጥሩ ነው በምትየው መልኩ globally ብትታይ፣ ውጭ ያው broadcast ሆነሽ ብትታይ፣ በዚህ መልኩ ብታይ ጥሩ ነው ብለሽ ለራስሽ በምትፈልጊው ያለባበስ style ተዘጋጅተሽ ነው መጀመር ያለብሽ ማለት ነው። ልክ ስራ እንደሚሄድ ሰው ሆነሽ ነው የምትዘጋጁ ማለት ነው። እና ይሄ እንግዲህ ያው ለሴቶች በተለይ ቤት ለሚውሉ ሴቶች ከልጆቻቸው ጋር ሆነው ቤታቸውን አንዳንድ ነገር እየሰሩ እንደዚህ ይሄንን app እየተጠቀሙ ትንሽ substance ያለው ነገር እንዲያገኙ ለማድረግ ስለሆነ ዋናው የ app ኡ አካሄድ ሴቶችን ቅድሚያ የሰጠበት ምክንያት ለእናቶች ቤት ለሚውሉ ሴቶች በጣም አመቺ ነው። እና ግን ያው ቤት ዋልን ማለት ግን እንትን ማለት ነው ወይ እንደኔና እንዳንቺ ወደ ጡረታ እድሜ የገባ ሰውም ከሆነ በዛ መልኩ ያው ቤት ሆነን ብዙም ውጣ ውረድ ሳያስፈልገን፣ drive ማድረግ ወይም ሌላ ታክሲ መያዝ ምንም ሳያስፈልገን ባለንበት ሆነን መስራት እንችላለን ማለት ነው። እና ግን ያ ማለት ግን ያው ቤታችንን ብንሆን በደንብ ተዘጋጅተን live ላይ ስለምንወጣ live ላይ ብወጣ እኔን ይገልጸኛል። ይሄ የኔ style ይሄ ነው። I want to maintain my style, maintain your style እንደሚባለው ማለት ነው። ስለሆነ ለራሳችን ጥሩ ያለባበስ እንትኔ ነው ብለን ሁኔታዬ ነው በምንለው መልኩ ስራ እንደሚሄድ ሰው ተዘጋጅተን ነው መጀመር ያለብን፣ ምንም እንኳን ቤታችን ቢሆንም ማለት ነው። እና ብዙዎች ከኔ ቀደም ያሉ senior ኦች ይሄንን ነገር በዛ መልኩ ያስቀምጣሉ፣ ተዘጋጅተን እንድንገባ ማለት ነው። እና ሌላው አንዴ እንትን ካለልሽ እና የኔ እንትን ከመጣልሽ link ኡን ነክተሽ follow ታረጊኛለሽ አላደለ? ስትፈልጊኝ ቶሎ እንድታገኘኝ ማለት ነው። እኔም ደግሞ follow ስለሚመጣ የ follow congratulation ኑም ይመጣል። ምንም ልክ አንቺ download አድርገሽ ስትጨርሽ ራሱ message ይመጣል። ቶሎ አስታውሻት የሚል ነገርም፣ live እንድትጀምር ቶሎ አስታውሻት ምናምን የሚል ነገርም ይመጣል። ስለዚህ ከዛ ተነስቼ እኔ ቁጥርሽን ምንም ስለሚገልጽልኝ፣ በ invite ኡ ስለሚገልጽልኝ በዛ መጥቼ follow አረግሻለሁ። አንቺም follow ታረጊኛለሽ። እኔም ስፈልግሽ ቶሎ፣ ምክንያቱም ስፈልግሽ ቶሎ አግኝሻለሁ፣ አንቺም ቶሎ ታገኝኛለሽ። በጣም በዓለም አቀፍ ደረጃ ስለሆነ app ኡ በጣም ብዙ ህዝብ ነው የሚገባው እና ሰው ለማግኘት ትንሽ ይከብዳል። ራሱ ስሙ ሲጻፍ አንድ ፊደልም ከሳትን ወይም ነጥብ ነገር ከሳትን ቶሎ ላናገኘው እንችላለን ያን ሰው። እና follow ካረግነው ግን በቀላሉ ማግኘት ይቻላል። እና በዛ መልኩ ነው እልሻለሁ እህቴ። እንግዲህ thank you again once more ስለ እንትኑ ወደ app ኡ ስለመጣሽ፣ Grandma Agent ን join ስላረግሽ I really thank you so much። እንደዛ ነው እንግዲህ። በተረፈ ያው እኔን ያታገለኝ ብቻዬን ስለሆንኩ ሊሆን ይችላል። ትንሽ download ማድረጉ ምኑም ቀላል አይደለም ያታገለኝ፣ ግን ብቻዬን ሆኜ ነው የጀመርኩት። እና አንቺ ግን ልጆች ጋር ሆነሽ መጀመርሽ ያው በቀላሉ መንገድ እንደምታደርጊው እተማመናለሁኝ። እና በተረፈ እንግዲህ መልካም የስራ ጊዜ እንዲሆንልሽ እመኛለሁ። አመሰግናለሁ። ሰላም ሁኑልኝ።